ሰላም ጤና ይስጥልኝ ተመልካቾቻችን፣ የበቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያለን ዛሬም እንግዲህ ሰሞነኛ በሆነው ጉዳይ ቆይታ አደርጋለሁ። ዛሬ እኔ ብቻ አይደለሁም፣ ታላላቅ እንግዶችን ይዤ ወደዚህ ስቱዲዮ ውስጥ እገኛለሁ። ባለፈው ታስታውሱ እንደሆነ እንግዲህ አንድ መልእክት በፌስቡክ እና እንዲሁም በቻናላችን ላይ መጻፋችን ይታወቃል። ከዚህ ዜና ጀርባ ያለው እውነት ምንድን ነው በሚል ርዕሰ ጉዳይ ላይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎችን ጭምር እንደዚሁም ደግሞ የመንግስት ሚዲያዎችንም ጭምር አማራ ማስ ሚዲያ እንደዚሁም ኢቢሲ እና ሌሎችም የመንግስት ሚዲያዎች የዘገቡትን በተመለከተ ቀሲስ ታጋይ አሜሪካ ለሚገኘው የዩታ ሕዝብ ወይም ደግሞ ምዕመናንና ምዕመናት ትውልድ ኢትዮጵያና ኢትዮጵያውያን መንግስትን አስተባብረው ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስረክቡ የሚል ዜና መሰራቱ ይታወቃል። ይህን ዜና ተከትሎ ከዚህ ዜና ጀርባ ያለው እውነት ምንድን ነው የሚል ዘገባ በተለይ አሁን በአሜሪካ state ዩታ ተፈቀደ ስለተባለው ቦታ በመረጃ ይጠብቁ። ጉዳዩ መቼ ተጀመረ? እንዴት ተጀመረ? ሲጀመር እነማን ነበሩ? ቄስ ታጋይ በዚህ ጉዳይ ውስጥ ምን አደረገ? በተዘገበው የፕሮፓጋንዳ ዜና በአሜሪካ state በሚኖሩበት በዚህ በአሜሪካ state ውስጥ ሁለት አብያተ ክርስቲያናት አሉ። እነዚህ ሁለት አብያተ ክርስቲያናት የጋራ ስምምነት ሳይደርስ አሁን ባለው ሁኔታ ይህ እንዴት ሊሆን ቻለ? እነሱስ በሌሉበት ይህ ነገር እንዴት ተፈጸመ? በሚል በተለይ በአሜሪካ ዩታ state ባሉት ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኑኤል እና ኪዳነ ምሕረት ስም ተጠይቆ አሁን ለምንድን ነው ይሄ ነገር እዚህ ያሉት ምዕመናን ምንም ሳያውቁ ሳይረዱ፣ አገልጋይ ካህናቶች ምንም ሳያውቁ ሳይረዱ ይሄ ዜና በስፋት እንዲሰራጭ የተደረገው? ከዛ ሲቀጥል እንደገና ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች የዘገቡበት አዘጋገብ እና የመንግስት ሚዲያ የዘገበው አዘጋገብ absolutely የተለየ ነው። ሁሉንም ስናያቸው ለየቅል ናቸው። የመንግስት ሚዲያ መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁም ደግሞ በኢትዮጵያ በውጭ ለሚኖሩ ኢትዮጵያውያን እያደረገ ያለውን ሰፊ እገዛንም ጭምር የሚያካትት ነው ያለ። እንግዲህ በዚህ ርዕሰ ጉዳዮች ላይ ቀሲስ ታጋይ በዚህ ጉዳይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን እንደዚሁም ደግሞ ራሱንም መንግስትንም ጭምር እንደዚሁም ደግሞ የዩታን የሚገኙትን ትውልድ ኢትዮጵያና ኢትዮጵያውያን እንዲሁም ኦርቶዶክሳውያንን የካዱበት ወይም ደግሞ የዋሹበትን መንገድ አለ ብዬ ተናግሬ ነበር። በዚህ ደረጃ መረጃውን ሊሰጡን የሚችሉ ቦታው ድረስ ያሉትን እንግዶች ይዤ ቀርቤያለሁ። ከዚህ ጋር ተያይዞ ግን ግልጽ ለማድረግ ይሄንን ጽሁፍ በማየት ለአንድ ወዳጄ እጅግ በጣም ለማከብረው ደውሎ ለምንድን ነው እናንተ የማታስታግሱልኝ የሚል ዛቻን የተቀላቀለበት ማስፈራሪያንም ጭምር ከዚህ በኋላ እኔ አልለቀውም እስከ ማለት ድረስ የደረሰበትን መንገድ ለወዳጄ ነግሮ ነበረ። ያ ወዳጄም ደግሞ ደውሎ ነገረኝ ለምን እንደዚህ ሆነ በሚል። ከዛ በኋላ ግን ለምን አትደውልለትም? እኔ አልደውልም አልኩኝ። ከዛ ያ ሰው ደወለ፣ አገናኘኝ። ለሶስት መስመር ሆነን አወራን። ምን አድርጌያለሁ? ምን በድዬሃለሁ? አብረን አልበላንም፣ አብረን አልጠጣንም፣ አብረን አልቀደስንም፣ አብረን አልተማርንም። ብዙ ነገሮችን አለ። የበደልከኝ በደል የለም። ያገናኘችን ቤተክርስቲያን ናት። አሁንም ደግሞ ቤተክርስቲያን ዙሪያ ላይ እያደረክ ያለው ነገር ትክክል አይደለም ነው የኔ አቋም። በዚህ አንድ ሁለት እያለን እውነታውን ተናገርን። እኔም ደግሞ ዛቻውን እዛ ወዳጄ ፊት የዛተውን ዛቻ እዚህም በህዝብ እኔ ፊት እንዲደግምልኝ ጠየቅኩት። ምንድን ነው ዛቻ ብዬ ጠየቅኩት። ዛቻውንም ደገመልኝ ማለት ነው። አንተም ቀጥል እኛም እንቀጥልበታለን ብለን ዛሬም ስለ እውነት ቆመናል ማለት ነው። እንግዲህ ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ አድማጭ ተመልካቾቻችን ለእውነት ቆመን እውነትን እንናገራለን። ዛሬ የምናቀርባቸው እንግዶቻችን በሚያቀርቡት ሂደት ውስጥ ሀሳቡን ከመጀመሪያ ጀምሮ እስከ መጨረሻ ያለውን ድረስ እውነቱን ይነግሩናል። ምንድን ነው እውነቱ? ቀሲስ ታጋይ በዚህ ደረጃ ላይ ድርሻቸው ምን ነበረ? የሚሉትንም ነገሮች በግልጽ እናትታለን። እንደ አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሄደበት የመጀመሪያው መንገድ መልካምና ቀና ሆኖ ሳለ መጨረሻ ላይ እንዴት ሊጣመም ቻለ? በዚህ ደረጃ የሀገረ ስብከቱ ሊቀ ጳጳስ ድርሻ ምንድን ነው የሚሉትንም ነገሮች አብረን እንቃኛለን። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ አድማጭ ተመልካቾቻችን መልእክቱን ለሌሎች share በማድረግ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰን መጥተናል። እንግዲህ ዛሬ በዚህ በስቱዲዮ ውስጥ የምታዩቸው የምትመለከቷቸው ክቡር አባታችን መላከ ብስራት ቀሲስ ገብረ እግዚአብሔር እና መላከ ኪዳን ቀሲስ ሳሙኤል ደጀኔ እንደዚሁም ደግሞ ግርማ የታደሰ ከኔ ጋር ቆይታ ያደርጋሉ። በመጀመሪያ ደረጃ እንግዲህ ራሳቸውን ማስተዋወቅ ስላለባቸው ራሳቸውን ያስተዋውቃሉ። ከራሳቸውን ማስተዋወቅ በፊት ግን በመጀመሪያ ያው እንደምታውቁት የቤተሰብ ሚዲያ ሲጀመር በጸሎት ጀምረን በጸሎት እንዘጋለን። የረዳን የደገፈን የአባቶቻችን አምላክ ፈጣሪ እግዚአብሔር በመካከላችን እንዲነግስ፣ በመካከላችን ሁላችንንም ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን አባታችን መላከ ኪዳን ቀሲስ ሳሙኤል ደጀኔ ጸሎት ያደርጉልናል። ወደ እሳቸው እንሄዳለን ማለት ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰራዊት ጌታ ልዑል እግዚአብሔር ሆይ፣ በቸርነትህ ጠብቀህ በያለንበት ከዚህች ዕለት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በዚህ ተገናኝተን እውነትን እንድንነጋገር ያንተ ፈቃድ ስለሆነ እናመሰግንሃለን። የምንናገረውንም በቸርነትህ አንተ እንድትገልጽልን እየተማጸን መሰብሰባችንን እንድትባርክልን ቅዱስ ስምህን አባታችን ሆይ ብለን እንጠራሃለን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማሰረ ኃጢአት እግዚአብሔር ይፍታ።
ይፍቱን ይባርኩን አባታችን፣ በእውነት ከልብ አመሰግናለሁ። እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ እንግዲህ ቆይታ እናደርጋለን ከአበው አባቶቻችን ጋራ። በዚህ ደረጃ ሁላችሁም ይህ ድምፅ የሚሰማችሁና ይህ ምስል የሚታያችሁ መልእክቱን ለሌሎች share እና like በማድረግ አብራችሁን እስከ ፍጻሜ ትቆዩ ዘንድ በድጋሚ ጥሪዬን ለማስተላለፍ እወዳለሁ። ምናልባት ብዙዎቻችሁ እነዚህ ያሉትን አባቶቻችንን ልታውቋቸው ትችላላችሁ፣ እንዲሁም ግርማይም ልታውቁ ትችላላችሁ። ነገር ግን ማን ናቸው የሚለውን ነገር እንዳው ህዝብም አጠቃላይ ይሄንን ድምፅ ለሚሰሙ ትውልደ ኢትዮጵያውያን፣ ኢትዮጵያውያን፣ ኤርትራውያን በመላው ዓለም ላይ ላሉ ዜናው ቀድሞ ለደረሳቸውና ለተሰራጨው ለሁሉም ማን ናቸው እነዚህ ሰዎች፣ ዛሬ ቀሲስ ሳሙኤል በኢትዮ ቤተሰብ ሚዲያ እውነት እንዲናገሩ የጋበዛቸው እነማን ናቸው የሚለውን ነገር ጀምራለሁ። መላከ ብስራት ቀሲስ ገብረ እግዚአብሔር፣ ይቅርታ mute ናት።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ብስራት ቀሲስ ገብረ እግዚአብሔር ባዬ እባላለሁ። የማገለግልበት ቤተክርስቲያን ደግሞ የፊኒክስ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ። እንዲሁም የአሪዞና ወረዳ ቤተ ክህነት ሊቀ ካህናት ነኝ። በዚህ ነው የስራ ድርሻ ቤተክርስቲያንን እያገለገልኩ እየተላላኩ ያለሁትኝ። እግዚአብሔር ይስጥልኝ።
እንዳው ግልጽ ለማድረግ ክቡር አባታችን መላከ ብስራት፣ ምክንያቱም እርሱ ያሉት አሪዞና ነው፣ የምናወራው ስለ ዩታ ጉዳይ ነውና እርሱ አሁን ከዩታ ጋር ያገናኙት ነገር ምንድን ነው የሚለውንም ነገር እንዳው ትንሽ ብልጭ ለማድረግ እንዲቻል ነው።
አዎ፣ ያው በኋላ እገልጸዋለሁ ብዬ ነው እንጂ ዩታ ለ2 ዓመታት ቆይቻለሁኝ። አሁን በተጠቀሰው ጉዳይ ላይም በሰፊው አለሁበት። በቤተ ክርስቲያኑም ደግሞ በደብረ ብርሃን ቅዱስ አማኑኤል ቤተክርስቲያን ለ2 ዓመታት እንደዚሁ በኃላፊነት አገልግያለሁ እና ይህንን አሁን ዛሬ የምንወያይበትም ጉዳይም እንደ መነሻ ሆኜ አገልግያለሁ። ሂደቱንም በተወሰነ መልኩ ያው ስለማቀው እንደገናም ደግሞ አሁን በወጣው ዘገባም ላይ ያው ፎቶግራፊ ሁሉ አለ። የቦታ ሲፈቀድ ስለነበርኩ ያንን እንግዲህ ስለሚመለከት በዚያ ምክንያት ነው እንግዲህ ሚዲያውም የጋበዘኝና መምህር ሳሙኤል ይሄ ነው እንግዲህ በኋላ ላይ ሰፊውን እገልጻለሁ።
እግዚአብሔር ይስጥልኝ ክቡር አባታችን መላከ ብስራት፣ እንደዚሁ ደግሞ መላከ ኪዳን ቀሲስ ሳሙኤል ከደጀኔ፣ እርሶም እንግዲህ ያው ብዙ ሰው የሚያውቁት በብዙ አገልግሎት፣ አሁን ደግሞ ዛሬ የምናወራው ስለ ዩታ ነው። አድርገው ማን ልበል እርሶን እንግዲህ?
እሺ፣ እኔ ያው ቀሲስ ሳሙኤል ደጀኔ እባላለሁ። ብዙ ጊዜ አገልግሎት የሰጠሁት በላስ ቬጋስ ሐመረ ኖህ ኪዳነ ምሕረት ወቅዱስ ሚካኤል ቤተክርስቲያን ነው። ያው ከምስረታው ጀምሮ ለ7 ዓመትም በአስተዳዳሪነት ሳስተዳድር ቆይቻለሁ። በአሁኑ ሰዓት ግን ከ June 7, 2024 ጀምሮ ያው በዩታ እየተመላለስኩ አገልግሎት በመስጠት ላይ ነው ያለሁት። እግዚአብሔር ቢፈቅድ ደግሞ እሱ ብንኖር ወደዛ ደግሞ move አድርጎ በቋሚነት ደብረ ብርሃን ቅዱስ አማኑኤል ቤተክርስቲያንን ለማገልገል ሀሳብ አለኝ። እንግዲህ ያለው በዚህ መልኩ ነው።
እግዚአብሔር ይስጥልኝ ክቡር አባታችን መላከ ኪዳን ቀሲስ ሳሙኤል ደጀኔ ከልብ አመሰግናለሁ። በመቀጠል እንደዚሁ ግርማይ ታደሰ፣ አንተም ራስህን እንድታስተዋውቅ፣ አድማጭ ተመልካቾቻችን ራስህን እንድትገልጥ ጋብዛለሁ።
እሺ፣ አመሰግናለሁ። እኔ ግርማይ ታደሰ እባላለሁ። እንዲሁ የምኖረው በሶልት ሌክ ሲቲ ዩታ state ነው ወይም ሀገረ ግዛት። ከዛም ሲቀጥል በዚህ በሶልት ሌክ ሲቲ በሚገኘው የደብረ ብርሃን ቅዱስ አማኑኤል አንዱ መስራች ነኝ ከምዕመናን። ከዚያም ሲቀጥል የቤተክርስቲያኑ ምክትል ሊቀመንበር ሆኜ እያገለገልኩ ያለሁ።
እግዚአብሔር ይስጥልኝ። እንግዲህ ሁላችሁንም ከልብ አመሰግናለሁ። በድጋሚ ይህ ድምፅ የሚሰማችሁ፣ ምስል የሚታያችሁ፣ ዛሬ ቆይታ እያደረግኩ ያለሁትኝ በተለይ ባሳለፍነው ሳምንታት ውስጥ በተለይ በመንግስት ሚዲያ እንደዚሁም በኢትዮጵያ ኦርቶዶክስ ቤተክርስቲያን ሚዲያ በስፋት ሲዘገብ የነበረውን ዜናን በተመለከተ ነው። እንግዲህ ምንድን ነው በዚህ ጉዳይ ላይ እንግዲህ በቀደም የተሰማው በሀገራችን በኢትዮጵያ በሚገኘው የቤተክርስቲያናችን ሚዲያ እና እንደዚሁም የመንግስት ሚዲያን ጭምር የተሰማ ዜና አለ። ይህ ዜና ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ከ3 ዓመት በፊት ወደ ሰሜን አሜሪካ ለስራ ባመሩበት ወቅት ይላል፣ በአካባቢው ለሚገኙ የኋለኛው ቀን ኢየሱስ ክርስቶስ ቤተክርስቲያን ባቀረቡት ጥያቄ መሰረት የተጠቀሰውን ቤተ እምነት መሪዎች ለቅድስት ቤተክርስቲያን እና ምዕመናን መገልገያ የሚሆን ከ6,000 ካሬ ሜትር በላይ የሆነ መሬትን ሊያበረክቱ ችለዋል ይላል። የኢትዮጵያ ኦርቶዶክስ ቤተክርስቲያንም በሰሜን አሜሪካ ዩታ ግዛት የማምለኪያ ስፍራ ተረከበች። ይህ ዜና ምን ያህል እውነት ነው? በተለይ ግርማይ፣ እንግዲህ አሁን ያለኸው ዩታ ነህ። በዚህ በአማኑኤል ቤተክርስቲያን ምስረታም ቀደምት እንደነበር ካውቃለሁ። በተለይ ደግሞ ይህንንም ጉዳይ ደግሞ የዛሬ 3 ዓመት ሲጀመር የነበረውን ሂደት በደንብ ታውቀዋለህ እና የተረከባችሁት የማምለኪያ ስፍራ አለ ወይ? የተሰማውስ ዜና እውነት ነው ወይ?
እሺ፣ አዎ፣ ይህንን ዜና ስሰማ በጣም ነው የደነገጥኩት። እኛ በዚህ ያለን ምዕመናን የተቀበልነው ቦታ፣ ይሄ የተባለው ቦታ የለም። የመንግስትም ባለስልጣን ወይም ኃላፊ ያናገረንም የለም።
መልካም፣ እንግዲህ አድማጭ ተመልካቾቻችን፣ ይሄ የምታዩት እዚህ ጋር ዜና በስፋት በተለያዩ ሚዲያዎች ላይ በኢቢሲ እንደዚሁም በአማራ ማስ ሚዲያ፣ በተዋህዶ ሚዲያ፣ የኢኦቲሲ ቲቪ እንደዚሁም የኢትዮጵያ ኦርቶዶክስ የሕዝብ ግንኙነት መምሪያ፣ የአዲስ አበባ ሀገረ ስብከት፣ ሌሎችም ሌሎችም ሲቀባበሉት እንደነበረ እናውቃለን። ዜናውም እንዲሰራጭ በዚህ ደረጃ ልክ እንዲሰራጭ በስፋት እንዲነገር የመንግስት ሚዲያዎችንም ጭምር ኃላፊነቱን የሚወስዱት እንግዲህ ቀሲስ ታጋይ ናቸው። ታጋይ ነው በእርግጠኝነት መናገር ይቻላል። ታዲያ መልሶ የተረከባችሁት ነገር የለም ከሆነ፣ እንግዲህ እኛም ስንሰማው ደንግጠናል ከሆነ፣ ከዚህ ዘገባ ጀርባ ያለው እውነታ ምንድን ነው? ከዚህ ዘገባ ጀርባ ያለው እውነታው ምንድን ነው? ዝርዝር መረጃውስ እንደው አጠር አድርጋችሁ ብትሉ፣ ምክንያቱም ቀደም ሲል በተለይ መላከ ብስራት ቀሲስ ገብረ እግዚአብሔርን ጨምሮ እዚህ ጋር እንደሚታየው በተለይ እዚህ ጋር ማየት ይቻላል ፎቶቸውን ምናምን ነገር እንደዚህም የታየበት ሁኔታ ላይ አለ። ይሄ እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ያኔ የዛሬ 3 ዓመት ቀሲስ ታጋይ እዚህ አሜሪካ መጥተው በነበረበት ሂደት ውስጥ የነበረ ነገር ነው። በተለይ ደግሞ እዚህ ጋር እጅግ በጣም አንድ የሚገርም የቃለ መሐላ ስምምነት የመፈጸም አይነት ነገር ይመስላል። እና እንግዲህ ግርማይም አለ፣ እንደዚሁም ደግሞ መላከ ቀሲስ ገብረ እግዚአብሔርም አሉ። እና አካሄዱ ሁኔታው መጀመሪያ ላይ ስናየው መልካም የነበረ ነገር መጨረሻ ላይ እንዴት ሊቀየር ይችላል? እስኪ እንደው መነሻውን ይሄ ህዝብ ግልጽ እንዲሆንለት የተረከባችሁት ነገር አሁን መሬት ላይ ያለ ነገር ከሌለ ወይም ቤተክርስቲያኒቷ የተረከበችው ነገር ከሌለ የተሰማው ዜና ስትሰሙት ከተነገጣችሁ ምንድን ነበር መጀመሪያውና መጨረሻው?
ጥሩ እሺ። እንግዲህ መጀመሪያው እዛ ባለሁበት ወቅት ያው ቅዱስ አማኑኤል ቤተክርስቲያን አገለግል ነበረ። በዋናነት ደግሞ ከምዕመናኑ መካከል እንደው ሰፊውን ጊዜ ይዞ የሚያገለግለው በምክትል ሊቀመንበርነት አቶ ግርማይ ነው። እና ከዕለታት አንድ ቀን ሰኔ እንትኑ ዓመተ ምሕረቱና ቀኑን ይህ ነው ብዬ አሁን አልያዝኩትም፣ ግን ወደ ሰኔ አካባቢ ነው። አንድ ቀን ማታ ምሽት ግርማይ ደውሎ ከጠቅላይ ቤተ ክህነት ከቤተ ክህነት የመጡ አንድ የቤተ ክህነት ባለስልጣን በዚህ በከተማችን አሉ፣ አንድ 3 ቀን ሆኗቸዋል የሚል ነገር ነገረኝ። እንዲህ ማን ናቸው? እዚህች እኛ ካለንበት ምድር ላይ እንደው መጥተው ከኢትዮጵያ እንደው ሳናገኛቸውማ እንዴት ይሄዳሉ የሚል ጉጉት አደረብኝ። እንደው እባክህን ስልካቸውን አፈላልገህ ስጠኝ አልኩት። ስልክም አፈላለገ። እንደው ሌሊቱን ሁሉ ከሰማሁ ጀምሮ እንቅልፍም አልያዘኝም እውነት ለመናገር። ምክንያቱም ከዚያ በፊት የማስበው ነገር ስለነበረ ዩታ እንደሄድኩ ዩታ የገጠመኝ እንደው ቤተክርስቲያኑ በጉስቁልና ነው ያለው። የኪዳነ ምሕረት ቤተክርስቲያን ነበር የሄድኩት። እንዴት እዚህ በአሜሪካ ምድር እየተኖረ በዚያን ጊዜ እንግዲህ 17 አሁን ወደ 20 ይሆናል። በዚህ አይነት ሁኔታ እንዴት ታቦተ ኪዳነ ምሕረትስ እንዴት ትሆናለች? እንደገና ደግሞ ታቦተ አማኑኤል ደግሞ በግለሰብ ቤት የሚለው ነገር ይቆጨ የነበረ አንድ ለማድረግ ተሞከረ። ብዙ ዝርዝር እንትን አለው። የምችለውን ነገር ሞከርኩ፣ አልሆን ሲል ነው ታቦተ አማኑኤልን እንግዲህ ከነበረበት ከአቶ ግርማይ ነበረ። እሱም እንግዲህ ራሱ በአደራ እንትን የተባለው ያስቀመጠው ከዚያ ወጥቶ እንደ ልዩ አሁን የሚገለገልበት ትልቅ ካቴድራል የነጮች የሉተራን ቤተክርስቲያን አለ ልዩ፣ እዛ እንዲገባ ተደርጎ ነው እኝና አገልግሎት እየሰጠን የነበረውና በዚያ ላይ እንደው አንድ እነዚህ የሃይማኖት state ነው state ኡ፣ የሃይማኖት ከተማ ነው ከተማውና እንደው ተደራጅተን ብንጠይቃቸው እኮ አንድ መገልገያ ሊሰጡን ይችላሉ። እኛ አሁን ተበታትነን ነው ያለነው። የእኛ ምዕመናን አንድ ሆኖ ለመግዛት የራሱ ህንፃ ለማግኘት ጊዜ ይፈጃል። አሁን ግን እነሱ ቢጠየቁ ግን ይሰጣሉ የሚል ጉጉትም ስለነበረኝ ይህንን ስሰማ እንደው በዚያውም አግኝቼ ወገኔን አባቴን አግኝቼ እንደው በኢትዮጵያዊ ባህላችን በሃይማኖታችን ማስተናገዱ፣ በሁለተኛ ደረጃ ደግሞ እንዲህ አይነት እድል ካለ ጠይቃለሁ የሚል ሀሳብ ስለነበረኝ እንደው እንቅልፍም እምቢ ብሎኝ ነው ያደረው። በማግስቱ ስልኩን ተቀብሎ ነገረኝ። ቀሲስ ታጋይ ናቸው፣ ሊቀ ትጉሃን ይባላሉ አለ። እንዴ እንዴ እሳቸውንማ እኔ አውቃቸዋለሁኝ እሳቸውም ላያውቁኝ ይችላሉ ብዬ ሙሉ ቀን ስደውል ቆየሁና መጨረሻ ላይ ሊሄዱ እንደ ነገ ሊሄዱ እንደ ዛሬ ማታ አገኘኋቸው። እንዴ የእኛ ቤተክርስቲያን እዚህ መኖሯን ባቅ ኖሮ እስካሁን የትና የት ነበረ። በል አሁንም እዚህ እንኳን ተገናኘነ። እኔ ለስብሰባ በሃይማኖት ጉባኤ ነው የመጣሁትኝ። ከነኚህ ሰዎች ጋር ሁለት ሶስት ጊዜ መጥቻለሁ፣ ወደፊትም እመጣለሁ። አሁን ግን አንድ ሰው ላስተዋውቅህና እነሱ ጋር እየተጻጻፍክ ሀሳብህን ሁሉ ግለጽላቸው፣ እግዚአብሔር ቢፈቅድ ቦታም ልታገኙ ትችላላችኋል። እንዴ ታዲያ ይህንን አይደል የምፈልገው አልኩና ያንን ይዤ ያን የሰጠኝን ሰው አድራሻ ተቀበልኩኝ። በማግስቱም ሸኘኋቸው። ሄዱ ቀሲስ ታጋይ። ያ ሰው ጋራ በደብዳቤም እንደዚሁ በስልክም በዙምም እየተገናኘን አንድ አመት ሙሉ ሀሳባችሁ ምንድን ነው አለ። እኛም ማምለኪያ ቦታ እንፈልጋለን፣ በችግር ላይ ነው ያለነው እያልን ያንን በደብዳቤም በምንም ስንጠይቅ ከረምነ። በኋላ ልክ በአመቱ ቅዳሴ አገልግለን እንትን ጨርሰን አውደ ምሕረት ላይ ትምህርት ሰጥቼ ልክ ስጨርስ ደወሉ ሊቀ ትጉሃን ከኢትዮጵያ።
አነሳሁኝ። Congratulation፣ እንኳን ደስ አላችኋል። ምንድን ነው ስል ቦታ ተፈቀደላችሁ፣ ሊሰጧችሁ ነው፣ ቤተክርስቲያን ሊሰጧችሁ ነው ተባለ። በቃ እልላል እዛው ላይ እንደው አሁን ቅዳሴ ወተን እኮ እንደጨረስን ነው፣ በጣም የሚገርም ነው ብዬ ለዛም ላሉት ለምዕመናኑ እግዚአብሔር ይመስገን እንደዚህ ተብሏል። ፍጻሜውን ያሳምረው እግዚአብሔር ቢፈቅድ። እንግዲህ እዚህ ዩታ ያለችው ቤተክርስቲያን አንድ ነው መሆን ያለባት። ሁለት ምዕመናኑ ጥቂት ነው። አንድ ግን ማምለኪያ ቦታ ከተገኘ ኪዳነ ምሕረት እና ቅዱስ አማኑኤል አንድ ሆኖ ነው መቀጠል ያለበት እግዚአብሔር ቢፈቅድ። እንዲህ አይነት ቃል ዛሬ እንግዲህ ተገብቷል ሰምቻለሁኝ ብዬ ለህዝቡ ይፋ አደረግኩ። ወዲያው ግንኙነታችን ቀጠለ ከሊቀ ትጉሃን ጋራ። ለሀገረ ስብከቱ ሊቀ ጳጳስ ለአቡነ ናትናኤል ነግረው በእሳቸው አማካኝነት ወዲያው ከተወሰነ ጊዜ ከተወሰነ ወር በኋላ ከነገሩኝ ከአንድ ወር በኋላ እንደሚመጡ ተነገረን። እኛም ዝግጅት አደረግን። እንግዲህ እኛ ምን አንድ ነው ያው መሆን ያለብን የሚለውን ነገር ለቀሲስ ታጋይም ነገርኳቸው። በጣም ጥሩ አሉ። የእነሱንም አድራሻ ያው በሊቀ ጳጳሱ አማካኝነት በዚያ contact ተደረገ። እነሱም እንዲመጡ ተደረገ። በዚያ አማካኝነት እንግዲህ ቅዱስ አባታችን በረከታቸው ይደርብንና አቡነ መርቆሪዎስ ያረፉበት ጊዜ ነው። ያኔ ስብሰባው እንዳለቀ ልክ ይሄ አሁን የሚታየው ፎቶግራፍ በማታ ልክ ቃል እንደተገባልን ቦታ እንደተፈቀደልን በ surprise መልኩ እነዚህ ሞርሞኖችን ጠርተው እነሱ ግብዣ ነገር አድርገው በሉ እንግዲህ እኛ ይህንን ቃል ያጋቡን እንደዚህ አይነት ቃል የመግባትና አንድነት እንትን የተባለው የኪዳነ ምሕረትና የአማኑኤል በአንድ ላይ አንዲት ቤተክርስቲያን እንጂ ሁለት መሆን እንደሌለበት ምዕመኑ ጥቂት ስለሆነ ከዚህ በኋላ ነገር የሚባል ነገር በፍጹም ልዩነት የሚባል ነገር እንደማይኖር በአንድነት ቦታውን ተረክበን እንደምንገለገል ቃል በዚህ አይነት መልኩ ገባን። በአጋጣሚ ቅዱስ አባታችን ሲያርፉ ግን አቡነ ናትናኤል ተነስተው ለቀብር ወዲያው ሄዱ። በዚህ ceremony እሳቸውም አልነበሩም እንጂ አብረው ነው የከረሙት አንድ 3 ቀን። ከዚያ በኋላ ኮሚቴ ተቋቋመ። ከኛ ወደ ሁለት፣ ከዚያኛው ሁለት፣ እኛ ከምዕመናኑ ማለት ነው። እኛ ደግሞ ካህናቱ እኔና መላከ ጽዮን አባ ፍስሐ ተወካዮች ሆነን በአጠቃላይ ወደ 7 8 ኮሚቴዎች ከሊቀ ጳጳሱ እራሱ ቀሲስ ታጋይ ባሉበት 3 4 ጊዜ በዙም ስብሰባ አደረግን። ወዲያው አንድ ቦታ ተፈቀደ። ሄደን ስናየው እንግዲህ መቼም የነፃ ስጦታ ነገር ነውና እንዲህ ነው እንዲህ ነው ማለት የለም። ብልጥ ልጅ የሰጡትን ይዞ ነው ሌላ ነገር መጠየቅ ያለበት በሚለው እሺ አልነ። በኋላ ግን ወደ እድሳትና ወደ እንደው ባጭሩ ነው ወደ እድሳትና ወደ እንትን ሲሄድ parking city ው ያ የተሰጠበት ከተማ city ው parking በጣም እንትን ጠባብ ስለሆነ ስለሌለ ተብሎ ያ በዚያ ምክንያት ተደናቀፈ ቀረ። ከዚያ በኋላ እንግዲህ ሌላ ይፈለግላችኋል ተባል። አሁን እንግዲህ እዚች ላይ ትንሽ ቅር ያለችን እና ግራ የተጋባነው ነገር ምንም እንኳ አሁን ፍጻሜው በሊቀ ጳጳሱ ቃል ተገብቶልን በሊቀ ጳጳሱ እንግዲህ በኋላ እነ ግርማ ይገልጹታል። በእሳቸው በሀገረ ስብከቱ ሊቀ ጳጳስ በአቡነ ናትናኤል ጉዳዩ ተይዟል። ግን መሀል ላይ ሁለተኛው ቦታ ሲሰጥ የሚገርመው ነገር የኛ ቤተክርስቲያን ተወካይ በማያውቀው በተለይ ኮሚቴዎቹ 8 9 ብንሆንም በዋናነት ግን አቶ ስለሽና አቶ ግርማይ እንዲከታተሉ ኮሚቴው ወከለ። ደግሞ ኮሚቴው ወክሎ እነሱ የደረሱበትን ነገር ለኛ update እንዲያደርጉ በየጊዜው ነግረናቸው ሳለ መሀል ላይ ምንም ነገር ድምፁ ጠፋ፣ ጊዜውም ሄደ። እንዴት ነው እያልን እኛ እንጠይቃለን። አይ ምንም ነገር የመጣ ነገር የለም፣ በቃ የማውቀው ነገር የለም እያሉ ከሬስቶራንት ስላለው አቶ ስለሽ እዛ ብዙ ጊዜ አቶ ግርማ ይጠይቃን፣ ያው እሱ አሁን ይነግረናል። መጨረሻ ግን ተረክበው ሌላ ቦታ በዚያ በኩል ሌላ ቦታ እንደተረከቡና እድሳት ላይ እንዳለ በሀገረ ስብከቱ ሊቀ ጳጳስ አማካኝነት ሰማን። ይሄ በጣም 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 ፈጽሞ ክህደት ነው የተሰራው። ይሄ ነገር እንዴት ነው አስተካክሉ የሚለውን ነገር 2-3 ጊዜ ጠየቅን፣ ሊሆን አልቻለም። በመጨረሻ ለሰጪዎቹ ክፍል እኛ የለንበትም በሚለው ነገር ሲታወቅ እነሱ no እንዲህ አይነት ነገር ደግሞ ምንድን ነው ብለው ግንባታውን ወይም የስጦታውን ሂደት አቁመውት ነበረ። ያ ሲቆም ብፁዕ ሊቀ ጳጳሱ ምንድን ነው ነገሩ ባካችሁ ልጆቼ ብለው እንደገና ወደ ውይይት መጡ። በዚያ አማካኝነት ከኛ ሰበካ ጉባኤ ጋራ ውይይት አደረግን። እመኑኝ ከዚህ በኋላ አዎ ቦታውን እንትን ብለናል፣ ተረክበናል። እኔ ሰው እወክላለሁ። ከአሁን በፊት የተወከሉት ያ የፊተኛው ኮሚቴ ቀርቶ ሶስቱም ሰዎች ከኪዳነ ምሕረት ቤተክርስቲያን ያሉ ተወክለው ወካያቸው ደግሞ ሊቀ ትጉሃን ቀሲስ እንደ እንትን ታጋይ እንደሆኑ ከነጮቹ ተገለጸልን እና ይሄ ነገር ትክክል አይደለም። ምንድን ነው እንዲህ አይነት ቤተክርስቲያን ውስጥ እንዲህ አይነት ነገር እንዴት ሊፈጸም፣ እንዲህ አይነት ነገር ሊደረግ ቻለ? አንድ ላይ ተጀምሮ እንዴት መለያየት ሊመጣ ቻለ የሚለው ነገር በጣም ጥያቄ ውስጥ ከቶን ስለነበረ ይህንን ስንል በኋላ በቃ ከዚህ በኋላ መኑኝ ስህተቱ ተፈጽሟል፣ እኔም አላወቅኩትም በመሀል ላይ ያሉ ሊቀ ጳጳሱ። አሁን ግን እኔ ራሴ ሰው እኔን ሆኖ እንትን የሚል የሚያንቀሳቅስ እወክላለሁ፣ እናንተ ፈቃዳችሁን በደብዳቤ ያረጋግጡልን እንጂ ከዚያ በኋላ ግን ሁሉም ነገር በተስተካከለ ሕግና ስርዓት በሚፈቅደው መልኩ ታቦታቱ ሁለቱም ይገባሉ። ከሁለቱም ደግሞ ሰበካ ጉባኤ ተወካዮች እንትን ይሉና በዚህ አይነት መልኩ ይካሄዳል። ይሄ ቃሌ ነው ብለው ቃል ገቡልን። እንግዲህ ከሊቀ ጳጳስ በላይ ማን አለ፣ ማንስ ልናምን ይገባናል በሚል እሳቸው ላይ ነገሩን እሺ ብለን እንትን አልነ። አሁንም ያው የሂደት ችግሮች አሉ። ምክንያቱም ካህን እንግዲህ ቤተክርስቲያን ነው remodel እየተደረገ የሚባለው፣ ውስጡ እንዲታይ የኛ ተወካይ ካህናቶች እንግዲህ በዚያ በኩል አላውቅም ሊያዩ ሊችሉ ይሆናል። ያው መምህር ሳሙኤል መቼም የቤተክርስቲያን ጠበቃ ሆነው አለኝታ ሆነው የቤተክርስቲያንን ችግሮች በየጊዜው የሚፈጠሩትን እንደዚህ እየተከታተሉ ስለሚያወጡ እንግዲህ በዚያም ያለውን ይጠይቃሉ የሚል ተስፋ አለኝ። በእኛ በኩል ግን ያየ የተመለከተ ውስጡን ካህን እንግዲህ ቤተክርስቲያን መቅደስ አላት፣ ቅኔ ማህሌት አላት፣ ቅድስት አለ። ያን ያን ሁሉ አንድ የተወከለው ሰው ከዚህ ይህንን እንትን የሚል አይደለም። ብቻ ይሄ ሙሉ በሙሉ በብፁዕነታቸው ላይ እምነታችን አድርገን በዚህ ሁኔታ ላይ ነው ያለ ነው እንጂ ቦታው ውስጡን እውነት ነው አልተረከብንም አላየንም የተባለው ነገር እውነት ነው። ምንም የታየ ነገር የለም፣ በጽሁፍም የደረሰ ነገር የለም። ብፁዕነታቸውን በማመን ግን ሂደቱ እዚህ ላይ ነው በእኔ በኩል ያለው። እንግዲህ የተሳተ የተጋደፈም ይኖራል፣ ያስረዘምኩም እንደሆነ እየተሰማኝ ባጭሩ ነው የተገለጽኩት እና የገለጽኩት እስከዚህ ድረስ ነው እኔ የማውቀው መምህር።
እግዚአብሔር ይስጥልኝ። በእውነት መላከ ብስራት ከልብ ነው የማመሰግነው። እንግዲህ ለአድማጭ ተመልካቾች ይህ ድምፅ ለሚሰማችሁ፣ ይህ ምስል የሚታያችሁ ግልጽ ለማድረግ በመጀመሪያ ደረጃ ቀሲስ ታጋይ አሜሪካ በመጣበት ሰዓት ላይ የመጀመሪያ ከኤርፖርት የተቀበልኩት እኔ ነኝ። ከኤርፖርት ተቀብዬ አንዳንድ ነገሮችን ሳስፈጽምለት የነበረው፣ እነዚህንም ሰዎች የመጣበት ጉዳይን በተመለከተ በእንግሊዝኛ እየደወልኩ አንዳንድ ነገሮችን ሳስተረጉምለት የነበርኩት እዚህ ዋሽንግተን ዲሲ እኔ ነበርኩኝ። በሁኔታውም ላይ ነግሮኝ እጅግ በጣም ተደስቼ በዚህ ጉዳይ ላይ ሐውልት ነው ስምህን የምትተክለው በማለት፣ ምክንያቱም እሱ በስራ ባልደረባነቱ ቢያውቃቸውም ለኢትዮጵያ ኦርቶዶክስ ቤተክርስቲያን ቤት ወይም አምልኮት ስፍራ ቢሰጡ አንደኛ ተጠቃሚዎቹ እዛ ሀገር ያሉ ምዕመናንና ምዕመናት ናቸው። በዚህ አጋጣሚ ደግሞ ሁለት የነበረው ቤተክርስቲያን ወደ አንድነት ይመጣል የሚልም አንድምታና ርዕዮትም ስላለ፣ ከዛም ባሻገር ደግሞ መቼም የማይጠፋ ስምን ትተክላለህ የሚል እና ምስጋናዬንና መልካም ስራ እንደሆነ ተናግሬያለሁ። አሁንም ቀሲስ ገብረ እግዚአብሔር እንደተናገሩት ማለት ነው፣ መላከ ብስራት እንደተናገሩት። የሆነው ነገር ግን ምንድን ነው? በመጀመሪያ ላይ ሲመጣ የነበሩት ኮሚቴዎች በሁለቱም ቤተክርስቲያናት ላይ ከነበሩት ተመርጠው እዚህ ጋር እንደምታዩቸው መስቀል ይዘው ቃል ከተግባቡ በኋላና ሁኔታዎች መስመር ይዘው በመሄድ ላይ ባሉበት ሰዓት ላይ ቀሲስ ታጋይ ይሄንን ጉዳይን በተመለከተ ሲያይ ሲመለከት በሁለቱም ወገን ውስጥ የሚፈልገው ሁኔታ በስጋዊ ገንዘብ እንበለውና ያልተሟላለት መስሎ ስለታየው እነዚህ ኮሚቴዎች ሳያውቁ ወይም ደግሞ ማንም ሰው ሳይረዳና ሳይገነዘብ፣ በተለይ በአማኑኤል በኩል ያሉ ሰዎች ሳይገነዘቡ እዚህ አሜሪካ ውስጥ መጥቶ ኮሚቴውን እንደቀየረውና ለእነዚህ ሰዎች ደግሞ በዚህ በዚህ ጉዳይ ላይ እነዚህን ሰዎች ሰይሜያለሁ ብሎ እንደሄደ መረጃውን ግርማይ ሊነግረን ይችላል። እኔ አሁን አንድ ግልጽ ሊደረግ የሚገባው ነገር የመጀመሪያው ቦታ በ parking እጦት ከቀረ በኋላ፣ ሁለተኛው ቦታ እጅግ በጣም ሰፊ ቦታ ከተፈቀደ በኋላ፣ ያ ቦታ ሲፈቀድ የተፈቀደበትን መንገድ ስናየው በነበረው ሂደት ውስጥ አንደኛ ስራው ራሱ ከተጀመረ በኋላ እድሳቱ እንዲቆም ሆኗል። እንዲቆም የሆነበት ምክንያት ምንድን ነው? አሁን መላከ ብስራት ቀሲስ ገብረ እግዚአብሔር ከተናገሩትም አኳያ ያለው እውነትና ሀቅ ምንድን ነው? ግርማዬ?
እሺ፣ አመሰግናለሁኝ። አዎ፣ አባታችን መላከ ብስራት ካሉት ላይ ትንሽ መጨመር ፈልጋለሁ። እውነት ነው ሁሉም የተናገሩት። ሶስት ጊዜ በ Zoom meeting ከሊቀ ጳጳሱና ከሊቀ ትጉሃን ቄስ ታጋይ ተድላ ጋር አድርገናል። የመጨረሻው የጠየቁት ሊቀ ትጉሃን ከሁለቱም ቤተክርስቲያን ህጋዊ ፍቃድ አለ ወይ? አሁን ወደ ስራ ልንገባ ነው አሉ። አዎ፣ ህጋዊ ፍቃድ አለ፣ ሁሉም አንድ አይነት ነው ብዬ አቀረብኩኝ። ያንንም በዚያው በ Zoom meeting ቃለ ጉባኤ ላይ ጽፈን መረጃውን ያው በተለያየ ቦታ ስላለን እንደፈረምን ለማሳወቅ እነሱ መልሼላቸው አንብበውታል። ያ ከሆነ በጣም ጥሩ አልና ወደ ስራ ተገባ። ከስራ ሲገባ West Valley የሚባል እዛው Salt Lake City አንድ ህንፃ በ May 31 2022 ደብዳቤ ጽፈው ይሄንን ህንፃ ከፈለጋችሁ offer አድርገናል አሉ። እኛም ያው በጣም እናመሰግናለን ብለን እንትናቸውን ተቀብለን፣ ስጦታቸውን ተቀብለን፣ ያም የሚለው ሊዝ ነው፣ ለ7 ዓመት በአመት 1 ብር ለ7 ዓመት ነው እና ሌላውን ይሄ እድሳት እና አንዳንድ ነገሮችን እናንተ ትችላላችሁ አሉ። እሺ ብለን ከዛ ወደ ስራ ስንገባ የ city ው area president ይሄ ፓርክ ብዙ ስለሌለው አይቻልም አለ። እሱንም ወዲያውኑ ሌላ በምትኩ እንድሰጡን ብለን ተነጋገርን። እሺ አሉ፣ ፈቃደኛ ሆኑ። ከዛ ቀጠለ፣ በዚህ ሁኔታ ቀጠለ ማለት ነው። ቀጥሎ እያለ አባታችን እንደተናገሩት ያው ከሰዎቹ ከሬስቶራንት ይሄዳሉ፣ ይገናኛሉ። ይሄን ሰምቼ እነሱንም ያው በ9 የስራ አስፈጻሚ በነጮች በኩል ተወክለው ነበርና የተለያዩ የ government communication እንደዚሁ የ area president፣ ሌሎች ሌሎች የፋይናንስ ብዙዎች ናቸው። እነሱ ኢሜይል ተለዋወጥን። በ group email እንጻጻፍ ነበረ። ስለዚህ ያለውን ሂደት ሌላ ቦታ እየፈለጉ እንዲነግሩን እያደረግን እያለን ከመሀል ላይ ያው ከእኔ ጋር አብሮ እንዲሰራ የተመረጠው ወንድም ሁለታችን ቶሎ እየተገናኘን እንድናስፈጽም ነበረ። ይሄ ከጉዳይ ከምን ደረሰ? በቃ እየዘገየ ሄደ፣ ህዝባችን እየተገላታ ነው እና እንዴት ነው ስለው፣ በመጀመሪያ አባታችን እንዳሉት አዎ እነሱም ይሄ ቤተክርስቲያን ወደ 20 ዓመት እዚህ ቦታ ላይ እየተገላታ ስለሆነ ሁለቱም ቤተክርስቲያን አንድ እንዲሆን እኛ መቼም ፍላጎት አለን። ይሄንን አስረግጬ ማለፍ እፈልጋለሁ። እና ስጠይቀው አይ ቆዩ ብለዋል ይላል። እና ለምንድን ነው ከእናንተ እየመጡ እናንተን የሚያገኟችሁ? የተመረጡት ሰዎች በአንድ ላይ ለምን አያገኙ ስለው አይ ሊቀ ትጉሃን በኩል ነው የሚያልቀው ብለዋል እና ከአሁን በኋላ በሊቀ ትጉሃን በኩል ነው የሚያልቀው ብለዋል እና በዚያ በኩል ነው ብሎ ረዘም ያለ text ልኮልኛል። Text ኡንም ያው ማንበብ ይቻላል፣ ማሳየት ይቻላል። ያንን text አያይዤ እንደዛ ከሆነ ብዬ ለሊቀ
Text ኡን የላከው ታጋይ ነው።
አቶ ስለሺ ነው። አቶ ስለሺ በሊቀ ትጉሃን በኩል ነው ልኬልዎታለሁ። እሱ ለማሳየት ይቻላል። በሊቀ ትጉሃን በኩል ነው የሚያልቀውና ከኛ እኛን እንዳትጠይቁ ብለዋል ብሎ ሲነግረኝ ያንን attach አድርጌ አባታችን ሊቀ ትጉሃን እንደምን ሰነበቱ ብዬ ይሄ እንደዚህ እንደዚህ አቶ ስለሺ እንደዚህ ብሎኛል፣ በሶ በኩል ነው የሚያልቀውና ጉዳዩ፣ ስለዚህ ከምን ደረሰ የቤተክርስቲያናችን ጉዳይ፣ ከወደኛም የሚፈለግ document ካለ እንድናቀርብ ቶሎ፣ ህዝባችን እየተገላታ ነውና አሁንም በተስፋ እየጠበቅን ነው የሚል ላኩኝ። ከዛ አልመለሰልኝም። ከዛ ሳይመልሱ ቀሩ አባታችን። ብዙ ጊዜ text አደረኩ። በተለያየ ሁለት ስልክ ሰጥተው ነበር። ያንን ሞከርኩ። ከዚያ ፊት ግን ቶሎ ቶሎ እንገናኝ ነበረ። ከዛ በኋላ ያንን ካጠፉ በኋላ፣ ይሄንን ድምፅ ካጠፉ በኋላ ያው ተነስተው May 17 2023 እዚህ መጥተው በድብቅ እንዳይሰሙብን የቅዱስ አማኑኤል ቤተክርስቲያን ብለው information ደረሰን። ያው ከዚህ ደርሰው ተመልሰው ሄዱ። በዛ ሂደትም ተስፋ ባለመቁረጥ አሁንም በድጋሚ ስጠይቀው አይ በቃ እኔን አትጨቅጭቀኝ ብሎ ነው የመለሰው። እኔን አትጨቅጭቀኝ፣ ከአሁን በኋላ በዚያ በነገርኩ ነው እንጂ እኔ አልጨቅጭቀን እሺ ብዬ ተቀምጬ ያለሁኝ አሁን ከእነሱ መፍትሄ ይመጣል እያልኩኝ ስጠብቅ እንዲሁ በ information ደረጃ ከወደ እነሱ ቤተክርስቲያን የሚሄዱ መምህራኖች የሆኑ ሁለት ነጮች መጥተው ቤተክርስቲያን አይተናልና የሆነ ነገር አለ፣ ቦታ ተቀበልን የሚባል ነገር አለ። አሀ ከዛ አንስቼ ስልክ ደወልኩኝ። ይሄ communication የ government communication የተወከለውን ሰው ሀዋን ይባላል። እሱን አናገርኩት። አወቀኝ። ግርማይ ነኝ ከዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን እና ባለፈው ጊዜ የተነጋገርነው ቦታ ከምን ደረሰ? አንድ አመት እኮ እየሆነ ነው ስለው እሱም ወደ area president ለሚሰራው ሰውዬ ጄሰን፣ ሚስተር ጄሰን ለሚባለው መራኝ። ጄሰንም አነሳልኝ ስልክ። ከዛ እንዴት ነው ስለው እንዴ አልሰማህም እንዴ? አሁን እኮ አንድ አመት፣ almost አንድ አመት ከ2 ወር ምናምን ሆኖ እሱ እኮ ተፈቅዶ እኮ ተሰጥቷል። እንዴ በማን ምክንያት የሰጠው ስለው መላከ ጽዮን አባ ፍስሐ ጽዮን እና ስለሺ ልዑል፣ ሶስተኛው ደግሞ ማይክ ማሙ፣ በእነሱ ነው። እንትን ማን ነው ይሄንን ያደረገው ስል ሊቀ ትጉሃን ናቸው። እነሱን point out አድርገው እነሱን ወክለው እንዲሰጡ የሆነው። አይ ይሄማ መረጃው የሰጠነው እኛ ነን፣ ህጋዊነት ያለን እኛ ነን። ስለዚህ ይሄ ከሆነ ከአንተ በላይ ያሉትን እንዴት ነው ማናገር የሚቻለው ስለው መጻፍ ይቻላል አለ። ኢሜል አደረግን። ኢሜል ስናደርግ የፋይናንስ ኃላፊዋ ይህን ፕሮጀክት የምታስፈጽመው ገንዘብ ፈቃጇ ኒኮል ትባላለች። Miss ኒኮል ስጽፍላት ራሷም አይ በቃ በጣም እናመሰግናለን contact ስላደረከን፣ ግን ቄስ ታጋይ እነኚህን ሰዎች እንዲያስፈጽሙላቸው ስለወከሉ በእነሱ አስረክበናል። ይሄ በፍጹም ቄስ ታጋይ ከዚህ ሀገር ዲፕሎማሲ ነው መጣ እንጂ እና ይሄንን ያው አግባባን። እሱም ደግሞ ከዚያ ለእነሱ ብዙ ስራ ስለምሰራላቸው take and give በሚለው ነው ያግባባን እንጂ ከዚህ አሜሪካን ላይ ምንም አይነት ህጋዊ የሆነ document ስለሌለ ህጋዊ የሆነ document ያቀረብነው ሰዎች እያለ እንዴት እንደዚህ ይሆናል ስል ከዛ ለበላይ ጻፍን። እነሱ ደግሞ ወዲያው ይሄን ነገር ሲሰሙ ይሄ ችግር አለው በ public እና በዚህ በአንድነቱ ችግር ስለሚያመጣ ወዲያውኑ እኔም ወደ ህግ ሄድኩኝ። ያን የህግም እንትን ሰውየውም በእናንተም በኩል ወንጀልና ክደት ነው የተፈጸመው፣ ወንጀሉ በዚህ በአሜሪካ ያስጠይቃል። እናንተ document አስገብታችሁ ፊርማም አለ signature ም አለ ሁሉን ነገር አድርጋችሁ እንደዚህ ሳይነገራችሁ ሳትሰሙ በምንድን ነው በ court ነው የነገራችሁ ምናምን አላይ በ court አልነገረንም። በ court order ነው የተነገራችሁት እነሱ የተሾሙት በፍጹም አልሰማንም አልኩኝ። ከዛ በኋላ ከዚያ እነሱን ያው ወደ ህግ እንሄዳለን ስንላቸው እንትን አሉ አቆሙ ማለት ነው። ይሄንን
ማለት የሰጡትን ቤት እድሳቱን እንዲቆም አደረጉ። ወደ ህግ እንሄዳለን
ወደ ህግ እንሄዳለን ስለው ይሄ በፍጹም ካልተስማማችሁ በፍጹም ለማንም አይሆንም ብለው አቆሙ። ይሄን ሲያቆሙ ሊቀ ጳጳሱ ደውለው ነው በመጀመሪያ ጊዜ ያንን ልክ ወዲያውኑ አንድ ሳምንት በፊት ደውዬ ይሄን እንደሰማሁ አባታችን እንዴት ኖት ብዬ ከኢትዮጵያ መምጣቴ ነው አለኝ። ልጄ አሁን የሰማሁት ቦታም እንደተገኘ ማን ነገሮት አልኳቸው። መላከ ጽዮን አባ ፍስሐ ነገሩኝ አሉ። እሺ ያ ከሆነ ከሰሙ ምንድን ነው የሰሙት? ቦታው እንደተገኘ ነው እኮ እንደዚህ ያለ ስህተት ተሰርቷል። እርስዎ ባሉበት በህይወት እያሉ ቃለ ጉባኤ ተይዞ ሁለት ሰው እንዲያስፈጽመው የዚያም የዚህም ሁለቱ ቤተክርስቲያን ህጋዊ document ኣቸው ገብቶ ከፈረምንና ሂደቱን እንድንከታተል የተወከልነው ሰዎች ቀርቶ አሁን በምትኩ እነዚህ አራት ሰዎች እንትን ብለዋል እና ስለዚህ አባታችን ያስተካክሉ። የሚያስተካክሉትም ደግሞ ከኛ ጋር አብሮ ሌላ ይሰይሙና አብሮ የሚያስፈጽም ኮሚቴ አዋቅረው ይሰይሙልን። እነኚህን ሰዎች ግን በክደትና በወንጀል ገና ብዙ ስለምንጠይቅ ያው እንትን ይበልሳቸው። አይ እስኪ እንደው ዋናው መገኘቱ ነው፣ ለሰዎቹ እንዳትነግራቸው። ነገርካቸው? እኔ ለሰዎቹ አይ እኔ አልነገርኳቸው ነው። ሰዎቹ ግን አዝማሚያው ወደዛ ነው።
እርስዎ ካላስተካከሉ፣ እርስዎ ግን እንዲያስተካክሉት ያው ማቅረቤ ነው። እስኪ እስከ አንድ ሳምንት ጠብቀውታል፣ አላስተካከሉም። ከዛ ሲቆም ለእርሳቸው ሲደርስ ለነሱ አስቆሙ ብሏቸው እዚሁ ለማርያም ተወካዮች አስቁመውታል ሲሏቸው አቁመናል ሲሉ ለነሱ ደወሉ ለጳጳሱ። ጳጳሱም መልሰው ለእኛ ደወሉ እና ልጆቼ እንደዚህ እንደዚህ ብናረግ ምናምን አሉ። ሶስት ምርጫ ቀረቡልኝ። አንደኛው ተስማምታችሁ ብታሰሩት አንድ፣ ሁለተኛው ከእናንተ ውጭ የሆነ እናንተ የምታምኑት ሰው ወክላችሁ እየግላችሁ ቢያስፈጽመው፣ ሶስተኛው ደግሞ አገረ ስብከት ተረክቦ ቢያስፈጽመው አሉ። እሺ እኔ ሁለተኛውን እመርጣለሁ። እንደውም ከሁላችንም ውስጥ የሌለ በውጭም በሌላ state ም ቢሆን ወክለን እነሱ የሚወክሉ እኔም ልወክል እኛም እንወክልና ቢያስፈጽሙልን ጥሩ ነው ብዬ ስናገር ወዲያውኑ ነው እንደዛ ከሆነ አገረ ስብከቱ ቢያስፈጽመው ይሻላል አሉ። እሺ ይህንም ስላቀረቡ እስማማለሁኝ። ነገር ግን አባታችን አሁን ይህንን መወሰን ስለማንችል ለሰበካ ጉባኤው ማቅረብ ስላለብኝ ይህንን አሁን ያሉትን ሶስት ምርጫ አቅርቤ ይህንን እኔ አድርጌያለሁና አገረ ስብከቱ እንዲያስፈጽመው ስል የሚለውን ባጭሩ ደብዳቤ ይጻፍልኝ አልኳቸው። በዚያም አልተስማሙም፣ ደስም አላላቸው። በዚያም ለምን የሚለው አይ ይሄ ካልሆነ ታዲያ እንዴት አድርገን እንጽፋለን ስንላቸው በዚያም ዝም ብለው ሳይስማሙ ትተው ሄዱ። መልሰው በበነገታው ደወሉ። ከዛ በኋላ ያው እኔም ሰበካ ጉባኤውን ያው ሰብስበውን ቄስ መላከ ብስራት ቄስ ገብረእግዚአብሔር ባሉበት ተነጋገርን። ሁሉም አባላቶች ሰምተው እሳቸውም ያው በፊት እንደተናገሩት መላከ ብስራት ይኸው ካሁን በኋላ በእውነት እኔ ከፈጣሪ ጋር ነው የምሆነው እና እመኑኝ ብለው በዚያ መሰረት የውክልና ደብዳቤ ለብፁዕ አባታችን እንዲያስፈጽሙ ሌላ ምንም ነገር የለውም የሚል ደብዳቤ ጽፈን እንስማማለን ብለን ጽፈን ላክንላቸው ማለት ነው። ግን ከዛ ባሻገር ምን ነበር የነበረው? አንድ ደብዳቤ የውክልናውን ደብዳቤ ስንጽፍ ጠበቅ ያለ ደብዳቤ በውክልና የወከልናቸው ሰዎች መሸጥ መለወጥ ወይም ደግሞ እንደዚህ ማድረግ የለም የሚል ነበር። በዚያም አልተስማሙም፣ ተቆጡ። እንደገና ቀለል አድርገን ደግሞ ያው አባት ናቸውና ይሄንን አቀረብን ማለት ነው። እና ሌላም ደግሞ ይሄ የተወከለው ሰውዬ ከማርያም ምክትል ሊቀመንበር ነው። አባታችን እንዴት ከዛ ወገን እንዴት እንደዚህ ይሆናል ብለን አቀረብን። ስሙ ጥያቄ ክልል ለማድረግ ነው ይሄንን ብለን ስንጠይቅ አይ እመኑኝ እሱ ከዚያ ሊቀመንበር ምክትል ሊቀመንበር እንጂ ግን እኔ ግን አሁን የወከልኩት ከነጮቹ ጋር እንዲያስተረጉምልኝ ስራው ለእኔና ለእኔ ነው እንጂ ለእነዚያ አይሆንም ብለው ይሄንንም በቃለ መሐላ ይሄንንም ቃል እንደገቡልን ያው መግለጽ እፈልጋለሁ። ያው ያለ ነገር ስለሆነ ማለት ነው።
ማለት ሊቀ ጳጳሱ ማለት ነው።
አዎ ሊቀ ጳጳሱ። እና ከዛ በኋላ አይቁም እባካችሁ እንደዚሁን እንደዚሁን እኔ በቃ አስፈጽሜ አስረክባለሁ አሉ። እንግዲህ ያው ሳይፈጸም ተፈጽሞ የሚሆን የምናውቀው ነገር የለም። በመካከል እንደዚህ ያለ ዜና ሲመጣ በእውነቱ ልባችን በጣም ነው የተሰበረው፣ ህዝቡም በጣም ነው ያዘነው።
መልካም እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በነገራችን ላይ እዚህ ጋር ለማሳየት የሞከርናቸውን የተለያዩ ፎቶዎችን እዚህ ጋር የምታዩት የመጀመሪያ ቀሲስ ታጋይ በመጣበት ሰዓት ላይ እንዲህ አይነት ስምምነት ላይ ከተደረሰ በኋላ በሁለቱም አጥቢያ ቤተክርስቲያናት ላይ የተወከሉ ተወካዮችን ይዘው የመጀመሪያ ስምምነት፣ ይሄ ስምምነትን ነው እንግዲህ ቀሲስ ታጋይ በድብቅ እዚህ አሜሪካ መጥተው ያንን ስምምነትን በመሰረዝ የሚፈልጉትን ሶስት ሰዎች assign አድርገው እነዚህ ሰዎች ብቻ ናቸው ከአሁን በኋላ ይህንን ጉዳይ ሊያስፈጽሙ የሚችሉት ብለው የነበረውን ኮሚቴ በራሳቸው ፍላጎት አፍርሰው እንደፈረሰም ሳይነግሯቸው መጨረሻ ላይ እንግዲህ ግርማይና ከኮሚቴው አንዱ ስለሆነ ሌሎች ኮሚቴዎች ነጮቹን ሲጠይቋቸው በኢሜይል አልሰማችሁም ወይ ብለው በኢሜይል እነዚህን ሰዎች general secretary ቀሲስ ታጋይ የተባሉት አባት ይህንን ሰዎች መርጠዋል ብለው በመናገር እርማቸውን ሲነግሯቸው ነው እኛ የለንበትም በዚህ ጉዳይ ላይ ወደ ህግ እንሄዳለን ሲባል ወደ ህግ ከሄዳችሁ ደግሞ እናንተ ካልተስማማችሁ ብለው ነጮቹ ያው ጸብም ስለማይፈልጉ ሀቅና እውነትም የኛ የአበሻን ወይም ደግሞ የቀሲስ ታጋይን የተሸረበ ሴራ ስለማያውቁ አስቆሙት ማለት ነው። በሚያስቆሙበት ሰዓት ላይ ሊቀ ጳጳሱን እንደገና ደግሞ extremely push አድርገው ወደዚህ ውስጥ እንዲገቡ አደረገ። ሊቀ ጳጳሱ ደግሞ የማንም ሳይሆን ከሚቀር እኛ እንረከበውና እናድርጋሉ። አሁን እኔ በመጀመሪያ ደረጃ እዚህ ጋር የምታዩትን ፎቶ፣ በርካታ ፎቶዎች ናቸው ያሉት። እነዚህን ፎቶዎች በተመለከተ ሚዲያ ላይ እንዲወጣ የፈቀደው ወይም ደግሞ ሚዲያ ላይ እንዲወጣ ያደረገው ቀሲስ ታጋይ ነው። እዚህ ጋ እንደምታዩትና እንደምትመለከቱት ላነብላችሁ እወዳለሁ። ዘጋቢው፣ የዜናው ዘጋቢ መምህር ማርቆስ ተበቃ፣ ፎቶ EOTC TV ይላል። EOTC TV እዛ ላይ የተነሳውን ፎቶ ብቻ ሲያደርግ እና ይላል፣ ከሊቀ ትጉሃን ቀሲስ ታጋይ ታደለ ይላል። በማህበራዊ ሚዲያ አማራጮች ያገኙን ይላል። ይሄንን የዘገበው Department of Public Relations EOTC ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የህዝብ ግንኙነት መምሪያ ይሄንን ሲዘግብ ፎቶን ያገኘው ከማን ነው? ከቀሲስ ታጋይ ነው። ስለዚህ እኛም የወሰድነው ከሚዲያ ላይ public ላይ የወጣ ነው። ምናልባት ፎቶ የዚህ ላይ ለምን ወጣ ብትሉ እንዲወጣ ያደረገው በመረጃ የተደገፈ ራሱ ቀሲስ ታጋይ ስለሆነ ማለት ነው። መጠየቅ ይቻላል። Anyone ማለት ነው። ነጮችም በለው፣ ጥቁርም በለው፣ አበሻም በለው፣ ማንም በለው ፎቶችን እንዲወጣ የፈቀደው እሱ ነው እና ለዛ ነው ለመረጃ የምንጠቀምበት። ከዚህ ጋር ተያይዞ አንድ ነገር ማስነበብ ፈልጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም የቤተክርስቲያኒቷ ሚዲያዎች የዘገቡት የኢትዮጵያ ኦርቶዶክስ ቤተክርስቲያን በሰሜን አሜሪካ የዩታ ግዛት የማምለኪያ ስፍራ ተረከበች ይላል። የማምለኪያ ስፍራ ተረከበች ነው የሚለው። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት፣ ተመልከቱ። የኢትዮጵያ የቀሲስ ታጋይ እያለ ነው የሚያወራው የቤተክርስቲያኒቱ ሚዲያ። ተቋማት ጉባኤ የጠቅላይ ጸሐፊ ከ3 ዓመት በፊት ወደ አሜሪካ በመጡበት ሰዓት ላይ እንዲህ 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 በሆነበት ሰዓት ላይ በዚህ የማምለኪያ ስፍራ ካርታን ፕላንን ጥር 5 ቀን 2017 ዓ.ም ብፁዕ አቡነ አብርሃም ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር እና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በተገኙበት፣ የሰላም ሚኒስቴር ዴኤታ ክቡር ምናምን በተገኘበት፣ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ቀሲስ ታጋይ ታደለ እንዲሁም የኋለኛው ቀን የኢየሱስ ቤተክርስቲያን ተወካዮች በመንበረ ፓትርያርክ በመገኘት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አስረክበዋል ይላል። ካርታ ተረክባለች ማለት ነው። እዚህ ጋር የአሜሪካዊቷ አሜሪካ ያለችው ዩታ የሚገኙት ምዕመናንና ምዕመናት በየትኛውም መንገድ ኢትዮጵያ ኦርቶዶክስ ቤተክርስቲያን ካርታ ተረክባለች ይላል። አስተውሉ። በመጨረሻም የመንግስት አካላት በተለይም የሰላም ሚኒስቴሩ ምናምን እንደዚህ በቦታው ርክክብ ሂደት ከፍተኛ እገዛ ማድረጋቸውን በዕለቱ የተገለጸ ሲሆን በዩታ ግዛትም ሰፊውን አማኝ ያለበትን የኋለኛውን ቀን የኢየሱስ ቤተክርስቲያን አመራሮችም ለኢትዮጵያ ኦርቶዶክስ ቤተክርስቲያን ባበረከቱት የማምለኪያ ስፍራ ከፍተኛ ደስታ እንደተሰማቸው ለቅዱስነታቸው በሰጡት ማብራሪያ አስታውቀዋል ይላል። ጥያቄው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች እያወደሱ እየተናገሩ ያሉት ካርታ ተረከበች ነው። ካርታ እንዲረከብ ያደረገው ደግሞ ቀሲስ ታጋይ ነው ይላል። በዚህ ጉዳይ ላይ ደግሞ እዚች ጋር እንደምታዩት አቶ ብናልፍ አንዱዓለም በቦታው ርክክብ ሂደት ላይ ከፍተኛ እገዛ በማድረጋቸው ይላል። ተመልከቱ። የመንግስት ሚዲያው ደግሞ ምን ይላል የሚለውን ነገር እዚህ ጋር ላሳያችሁ። ይሄን ደግሞ እናንብበው። አማራ ማስ ሚዲያ ኮርፖሬሽን ፖስት እና ኢቢሲ አንድ ነው። ቀኑም እንደምታዩት January፣ እዚህኛውም ጋር ያለው January 13 ነው። የሰላም ሚኒስቴር በአሜሪካ ዩታ ግዛት ለሚገኙ ምዕመናን የተሰጠውን ቦታ ካርታ ለቤተክርስቲያን አስረከበ ይላል። አስረካቢ ማን ነው? የሰላም ሚኒስቴር በአሜሪካ ዩታ ግዛት ለሚገኙ ምዕመናን የተሰጠውን ቦታ ካርታ ለቤተክርስቲያን አስረከበ ይላል። ሲጀመር በመጀመሪያ ደረጃ ካርታ የለውም። ሰዎቹም ያደረጉት ሊዝ ነው። ሊዝም እንደሆነ ደግሞ እነዚህ እንግዶቼ ይናገራሉ ማለት ነው። የሰላም ሚኒስቴር በአሜሪካ ዩታ ግዛት ለሚገኙ ኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ማምለኪያ የተሰጠውን ቦታ እና ካርታ ለቤተክርስቲያን አስረክቧል ይላል። አስረካቢው ደግሞ እዚህ ጋር ማን ነው? መንግስት ነው። የሰላም ሚኒስቴር ማለት። የሰላም ሚኒስቴር ዴኤታ ኬሪዲያን ተዘራ ዶክተር ካርታውን ለብፁዕ ወቅዱስ አቡነ ፓትርያርክ አስረክበዋል ይላል። ሚኒስቴር ዴኤታውም ካርታውን ባስረከቡበት ወቅት ባስተላለፉት መልእክት ኢትዮጵያውያን በሁሉም የዓለም ክፍል መብታቸው ተከብሮ እንዲኖሩ በመንግስት የተለያዩ ጥረቶች እየተደረጉ መሆኑን ገልጸዋል ይላል። በዚህም የሰላም ሚኒስቴር እና የኢትዮጵያ ሃይማኖት ተቋማት ጉባኤ ከኋለኛው ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በመነጋገር በአካባቢው የሚገኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናንን ማምለኪያ ቦታ እንዲያገኙ ተደርገዋል ብሏል። የማምለኪያው ስፍራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖታዊ ቀኖና መሰረት ግንባታው እንዲከናወንና አገልግሎት እንዲሰጥ በማድረግ ከሰላም ሚኒስቴር ጋራ በጋራ የሚሰራው ስተርሊንግ ፋውንዴሽን የገንዘብ ድጋፍ ማድረጉንም ገልጸዋል ይላል። እግዚአብሔር ያሳያችሁ። በጋራ እየሰራ ያለው የሰላም ሚኒስቴር ነው። እዚህ ጋር ደግሞ ይሄንን ጉዳይ እየተከታተለ ያለው ማን ነው? ቀሲስ ታጋይ ነው። አሁን ቀሲስ ታጋይ እዚህ ጋር አንድ የሳቱት ነገር ምንድን ነው? ጥያቄ እንደሚያስነሳባቸው፣ ሞኝና ወረቀት የያዘውን እንደማይለቅ፣ የሰሩትም ትክክል እንዳልሆነ ስለሚያውቁ አገር ቤት ያለውን መንግስት እዚህ ውስጥ እጁን እንዲያስገባ፣ እሳቸው ባቦኩት እሳቸው በጋገሩት ውስጥ መንግስት እጁን እንዲያስገባ የሰላም ሚኒስቴር ዴኤታ ካርታ አስረከበ ይላል። የሰላም ሚኒስቴር እናንተን መጥቶ አናግሯቸዋል እንዴ ግርማይ?
በፍጹም የመንግስትም ተወካይ ሆነ እንደዚህ ማንም የመጣ የለም። የምናውቀው ነገር የለም።
እሺ፣ ሰዎቹ ንግግራችሁ ከመጀመሪያውም ሲጀመር ንግግራችሁ የነበረው ካርታ ማስረከብ ነው ወይስ በሊዝ ነበር?
በሊዝ ነው።
እንግዲህ እንደዚህ አይነት ክፍተቶችን ስናይና ስንመለከት ይህ ሰው የፈለገው ነገር ምንድን ነው? በመጀመሪያ ደረጃ እኩል በተመሳሳይ ሰዓት የመንግስት ሚዲያዎችንም እንግዲህ ያው እንደምታውቁት የኢትዮጵያ ፕሬስ ኤጀንሲ የቦርድ አባል ነው። የፈለገውን ሚዲያ ማዘዝ ይችላል። አዟቸው ነው የመጡት። ይህ ሰው እውነት እንነጋገር ከተባለ ማለት ነው። በዚህ መሰረት እንዲህ አይነት ነገር እየተከናወነ ነው። አሁን መጨረሻ ላይ ምንድን ነው የሆነው የሚባለው ነገር እናንተ በሄዳችሁበት ርቀት ይሄ ነገር ትክክል አይደለም ብላችሁ ነጮቹን ፈጥራችሁ ስትል ነጮቹ ደግሞ የሃይማኖትም ሰው ነን ስለሚሉ በእንዲህ አይነት ነገርም ደግሞ ህግን ስለሚያውቁ እናንተ አንድ ሳትሆኑ እናንተ ተለያይታችሁ የነበረው ኮሚቴ እንደተሰረዘ የማታውቁ ከሆነ ችግር አለ ብለው አቁመውታል። ካቆሙት በኋላ እንዲቀጥል የሆነው በሊቀ ጳጳሱ ፈቃድ ነው። ስለዚህ እኔ አሁን ምናልባት ቀሲስ ሳሙኤል እንግዲህ አሁን በተጀመረው በሂደት ውስጥ ምናልባት የሀገረ ስብከቱ ሊቀ ጳጳስ በጉዳዩ ላይ የሄዱበት ርቀት ምን ይመስላል፣ በዚህ ጉዳይ እሳቸውን የሚያውቁት ነገር ምንድን ነው የሚለውን ነገር እና እርሶስ አሁን በተለይ መላከ ሰላም መላከ ኪዳን ቀሲስ ሳሙኤል አሁን በዛ ማገልገል ከጀመሩበት ቦታ ያዩት ነገር ምንድን ነው? ዜናውን ሲሰሙስ ምን ተሰማዎት?
አዎ እንግዲህ ምንድነው ዜናው ያው ያልተሟሉ ብዙ ነገሮች አሉት። የሀገረ ስብከቱ ሊቀ ጳጳስም እንዳሉበት የሚገልጽ አይደለም። ምዕመናን ተረከቡ እንጂ የሚለው የትኛው ቤተክርስቲያን እንደተረከበ የደብረ ብርሃን አማኑኤል ይሁን የሐመረኖ ኪዳነ ምሕረት የሚገልጸው ነገር የለም። በዛ መሰረት ሳየው በጣም ያልተሟላ ብዙ የሚጎለው ነገር እንዳለ ተረድቻለሁኝ። አሁን እንግዲህ በዚህ ባለው ሁኔታ መላከ ብስራት ቀሲስ ገብረ እግዚአብሔርና አቶ ግርማይ እንደገለጹት ጉዳዩን ሊቀ ጳጳሱ ይዘው እሳቸው እያከናወኑት እንደሆነ ነው። ባለፈው የሀገረ ስብከት ስብሰባ ነበረን። እዛ ላይ ሀገረ ስብከቱም ይዞ ጉዳዩን እያንቀሳቀሰው ነው ብለው ገልጸዋል። ነገር ግን ሁለቱ አብያተ ክርስቲያናት በአንድነት እንዲሰሩ እኔ መጀመሪያ ጥረት አድርጌ ነበረ። መላከ ጽዮን አባ ፍስሐ ቅዳሜ መጥተው ደብረ ብርሃን እንዲያገለግሉ፣ እኔ ደግሞ እሁድ ሄጄ ሐመረ ኖህ እንዳገለግል ተነጋግረን ግን በእኛ በተነጋገርነው ሳይሆን ቀረ። አሁን ደግሞ ድጋሚ ያው በብፁዕ አባታችን አቡነ ናትናኤል መመሪያ መሰረት መመሪያ ሰጡን። በአንድ ላይ እንድናገለግል አጽንኦት ሰጥተው በጉባኤውም ተናግረው ደብዳቤም ጽፈውልናል። አሁን እንግዲህ ያው እግዚአብሔር ቢፈቅድ በጋራ አገልግሎቱን እንቀጥላለን። የቦታው ነገር ግን still እስካሁን ድረስ ያው ምንም የምናውቀው ነገር የለም። እንዲሁ በአካል ሄደን ምን ይመስላል የሚለውን ለማየት በራሳችን ሞክረናል እንጂ በመረጃ በጽሁፍ ለሐመረኖ ደብረ ብርሃን አማኑኤልን ያካተተ መረጃ ቦታውን ተረከቡ የሚልም ትረከባላችሁ የሚልም እስካሁን ድረስ የለም። ቅድም እንደተገለጸው ያው የሊቀ ጳጳሱን የመሐላ ቃል ተስፋ በማድረግ ነው ያለነው እና እሱን ነው በመጠበቅ ያለነው። እግዚአብሔር ቢፈቅድ እንግዲህ በአንድነት ተጠናክረን አንድ ሆነን ይሄ ቦታ ከተፈጸመ ልንረከበው የምንችልበት መንገድ አለ። የሁሉም የእግዚአብሔር ፈቃድ ነው። እንግዲህ እሱን ነው ተስፋ እያደረግን ያለ ነው።
እኔ እግዚአብሔር ይስጥልኝ መላከ ኪዳን ከልብ አመሰግናለሁ። እንግዲህ እዚህ ውስጥ ያላችሁ በእውነት መላከ ብስራትም መላከ ኪዳንም እንደዚሁም ግርማይም ይሄን እንደምጽ የምትሰሙም ትውልደ ኢትዮጵያና ኢትዮጵያውያንም ሀሳቡ እጅግ በጣም ቀና ነው። ይህ ሰው ለስራ ጉዳይ መጣ። እነዚህን ሰዎች የሞርሞን እምነት ተከታዮችን በዩታ የሚገኙትን ነጮች ኢትዮጵያ በሚመጡበት ሰዓት ላይ favor ሰራላቸው። እሱም እዚህ ጋር ጠየቃቸው፣ እሺ አሉት። ሁኔታው እጅግ በጣም የሚያስደስትም የሚያኮራም ነው። ትልቅ ሐውልትንም አስቀምጦ የሚሄድበት መንገድ ነው። በሰላምና በፍቅር በአንድነት ከሁለቱም ኮሚቴ ውስጥ መርጦ በዚህ መልክ ከነሱ ጋር አብሮ አንድ ላይ ፎቶ ተነስቶ ስምምነት ላይ ተደርሶ የጋራ ምክክር ተደርጎ ከሄደ በኋላ መልሶ መጥቶ ይሄ ኮሚቴ እዚህ ጋር የተመረጡት ኮሚቴ መላከ ብስራትም ሆነ ግርማይም ሆነ ሌሎችም ኮሚቴዎች በተለይ በዚህኛው side ያሉት ሳያውቁ መጥቶ የፈለገውን ነገር ለማንም አትናገሩ ብሎ ይሄን ነገር ቀይሮ መሄዱ ይሄ ሰውዬ ከጀርባው ምን ለመስራት እንደፈለገ በግልጽ ማሳያ እንደሆነ ምንም የማንክደው ሀቅና እውነት ነው እንጂ ለቤተ ክርስቲያን ይሄንን ነገር ማበርከቱ፣ ለቤተ ክርስቲያን መስጠቱ፣ ለቤተ ክርስቲያን እንዲህ አይነት ነገሮችን እንደ አስቦ ራሱ በቃ እኔ ይሄን ነገር አደርጋለሁ ማለቱ ራሱ ሊያስመሰግነው የሚገባ ነው። ነገር ግን የሄደበት መንገድ ግን ይሄን አድርጌያለሁ እና የሚፈለገውን ነገር ለእኔ መደረግ አለበት፣ አይ የሚል ካለ በራሴ መንገድ ይሄዳለሁ ብሎ እሱ አሜሪካ ኢትዮጵያ ተቀምጦ አሜሪካ ላለው ቤተክርስቲያን በራሱ ፈቃድ የሚሄድበትን መንገድ እናያለን። ብፁዕነታቸውን ስናይና ስንመለከት እኔም ደውዬ አናግሬያቸዋለሁ። ብፁዕነታቸውን ደውዬ በታሪክ 50ውም state ላይ ሊቀ ጳጳስ የሚያስተዳድረው ቤተክርስቲያን የለም። እውነት እንነጋገር ከተባለ በየትኛውም ደረጃ ማለት ነው ቤተክርስቲያን የሚያስተዳድረው የለም። እርስዎ የመጀመሪያ ይሆናሉ። ይህንን ቤተክርስቲያን ግን ለመረከብና ለማስረከብ ግን እንደ ሀሳብ የሰጠዋቸው ነገር አለ። የእሱን ሀሳብ ሳይሆን መከተል ያለበት እሱ የደገፈውን ወይም ደግሞ እሱ የመረጠውን ሳይሆን ከሁለቱም ወገኖች ምናልባት ቀድሞ የተመረጡ ላይሆኑ ይችላሉ። ከሁለቱም አብያተ ክርስቲያናት ሁለቱን አንድ ለማድረግ የሚቻልበትን ከሁለቱም ኮሚቴዎችን መርጠው ሁለቱን ቤተክርስቲያን አንድ አድርገው በዛ መሰረት እርስዎ በፈቀዱና በወደዱ መሰረት በሚሰይሙት ካህን ያ ቤተክርስቲያን ተሰርቶ ካለቀ በኋላ ይካሄዳል። ግን እሳቸውን ፍራቻ ስላለባቸው፣ ጫና ስላለባቸው፣ ስላሳደረባቸው ታጋይ የሚባለው ሰው ማለት ነው ስላሳደረባቸው ነገሮችን እየሳቡ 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 ይሄ እንግዲህ የዛሬ ስንት ዓመት እኔ እንኳን ያወራኋቸው መቼ ነው? ዛሬ ደብዳቤ ጻፉ ማለት ነው። ስለዚህ አሁንም የሚበጀው ነገር ምንድን ነው የሚበጀው ነገር? ዜናውን ስንመለከተው የመንግስት ዜና የሚለው የሰላም ሚኒስቴር አስረከበ ይላል። የሰላም ሚኒስቴር በቦታው ላይ የለ። ቤተክርስቲያን እያፈረሰ ኢትዮጵያ ውስጥ አሜሪካ ቤተክርስቲያን ሊሰራልኝ ትፈልጋለህ? የመንግስት የማይመስል ነገር ግን ማምለጫ ነው። እኔ ብቻዬን አይደለሁም፣ ነገር የሚያስጠይቅ ነገር ሊመጣ ይችላል ከፊት ለፊቴ የሰራሁት ነገር ስህተት ነው። ስለዚህ እዚህ ጋር መንግስትን ማስገባት አለብኝ። መንግስት ይገባል። ቁማሩ ይሄ ነው። ይሄ ሰው ለቤተክርስቲያንም ለመንግስትም እያደረገ ያለው ክህደት ቀላል አይደለም። እውነት እንነጋገር ከተባለ እኔ እንደ ማጠቃለያ ሀሳብ አሁን ባለበት ሁኔታ ላይ በነገራችን ላይ እነዚህን ሰዎች ቀርበዋል። Even including ታጋይን ጭምር መቅረብ ፈልጋለሁ ካለ በዚህ ሚዲያ ላይ ለማቅረብ ዝግጁ ነን። ባለው ነባራዊ ሁኔታዎች ላይ የሚቀርብለትን ጥያቄ መመለስ የሚችል ከሆነ ማለት ነው። ፊት ለፊት ከእነሱም ጋር ማቅረብ እንችላለን። በሚዲያውም ላይ ደግሞ ትክክል አይደለም፣ ይሄ የቀረበው ነገር ትክክል አይደለም የሚል ከሆነ መቅረብ ይችላል። ከዚህ አንጻር ሌላም የዩታ አካባቢ ላይ ያላችሁ ምናልባት አሁን ቄስ ታጋይ የመረጣችሁ ሰዎችም ካላችሁ ሁኔታው እንዲህ ነው የምትሉት ከሆነ በማስረጃና መረጃ አሁን ከተነገረው ውጪ ካላችሁ መቅረብ ትችላላችሁ። እንደ ማጠቃለያ ሀሳብ ግን የመፍትሄ ሀሳብ ምን መሆን መቻል አለበት የሚለውን ነገር መምከርና መናገር ያስፈልጋል። ችግርን ብቻ ወጥቷል። ይሄ ንብረት እነዚህ ሰዎች ስለኛ መበጣበጥ፣ ስለኛ መለያየት፣ ስለኛ መከፋፈል የሚያውቁት ነገር የለም። ይሄ ቤተክርስቲያን ቢገኝ በዩታ አካባቢ ላይ የሚገኙ ምዕመናንና ምዕመናት የሚጠቀሙበት ነው። የዚህ ቤተክርስቲያን መገኘት በሁለቱ ቤተክርስቲያን ውስጥ የተፈጠረውን ልዩነት አንድ ያደርገዋል። አንድነቱ ደግሞ የሚጀምረው ቤተክርስቲያኑን ሳናገኘው በፊት ዛሬ ነው አንድነቱን መጀመር ያለብን ብዬ ማምነው እኔ በግሌ። ምናልባት የእናንተንም ሀሳብና አስተያየት መቀበል ስለምፈልግ ነው። እንደ ማጠቃለያ ሀሳብ አካሄዱ እንደዚህ ከሆነ አካሄዱ ምን መሆን አለበት፣ ቀጣዩስ ምን መሆን አለበት ትላላችሁ? ከግርማይ ልጀምር።
በጣም ጥሩ። አይ ሁሉም ሰላም ነው የሚፈልገው። በእውነቱ ብዙ ጊዜ የተጎዳ ቦታ ነው ይሄ ቦታ። ብዙዎች ነዋሪዎች ቤተክርስቲያን ፍለጋ እየለቀቁ የሄዱ አውቃለሁ። Almost ወደ 21 ሰዎች ለቀው ሂደዋል፣ ተሰደዋል። ይሄ ስምምነት ስለሌለ ማለት ነው። አሁንም አማራጩ ሰላም ነው። ነገር ግን ሰላም እንዴት ይመጣል የሚለው ሰላም ያለው እንግዲህ ከወደዛኛውና ከሊቀ ጳጳሱ ከአቡነ ናትናኤል እጅ ላይ ነው ያለው። እኛ ደግሞ ያው በዚህ ሀገር በሚፈቅደው ህጋዊነትን ይዘን ያለን ሰዎች ነን። እሳቸው ምንም እንትን ቢሉ ኃላፊ ቢሆኑም ህጋዊነት ከዚህ ቦታ ላይ ከሌለ ምንም ነገር አይገኝም። ስለዚህ የሁለቱም ቤተክርስቲያን ህጋዊ license ያለው መሆኑን አረጋግጠዋል። ስለዚህ እሳቸው ቃል በገቡት መምህር ከፈጸሙልን የሰላሙ መንገድ በዚህ በሰላሙ አብረን ይህን ቦታ አግኝተን የተበተነውን ሰብስበን ብንገለገል ለየትኛው ጊዜ ነው የሚለውን ለትውልዱ ብናስተላልፍ በጣም ደስተኛ ነኝ። ይሄን ግን እንዴት ይፈጽሙታል? ምንም አሁንም የምናውቀው ነገር የለም። አሁንም የህልም እንጀራ ነው የሆነብን ለኛ እና እንዴት እንደሚቋጭ እኔ ራሴ ግራው ይገባኛል። ይሄ እና ሌሎች እስኪ መላከ ብስራት ደግሞ ይጨምሩበት።
መላከ ብስራት ክቡር አባታችን ቀሲስ ገብረ እግዚአብሔር።
እሺ፣ በጣም ጥሩ ነው። ያው መፍትሄው እንደ ጅማሮው መጨረስ ነው። እንግዲህ የተጀመረው በአንድነት ነው፣ በአንድነት መጨረስ ነው። ሌላ interest፣ ሌላ ፍላጎት ማሳየት፣ ሌላ ተጽዕኖ ማሳደር ምንም አያዋጣም። እንደማያዋጣም ደግሞ መሀል ላይ ታይቷል። መሀል ላይ አንዱን ጥሎ አንዱን አንጠልጥሎ ሲከድ ያ complain ሲቀርብ ነጮቹ ጠበቃቸውን ይዘው ነው እንዲያውም የቀረቡት። ይሄ ነገር ምንድን ነው ብለው አቆሙት። አንድ አይሉ ሁለት ጊዜ ነው። ስለዚህ እንዲህ አይነት ነገር ከዚህ በኋላም እንዳይቀርብ አቶ ግርማይ እንዳለው ብፁዕ ሊቀ ጳጳሱ እኔ አስተካክላለሁ፣ አንድ አድርጌ ሕግና ስርዓቱን ጠብቆ እንዲሄድ አደርጋለሁ። ሁለቱ እንደ አንድ ሆነው ነው የሚሄዱት፣ ቃሌን እሰጣችኋለሁ ብለው ሁለት ሶስት የቃል ገብተውልናል። በእሳቸው እንደሚፈጸም ነው ተስፋችን ከእግዚአብሔር ቀጥሎ ማለት ነው። በኢትዮጵያ በኩል አሁን በተሰማው ዜና ምናልባት ይሄ give and take እንደሚባለው መንግስት አውቆት ምን አውቆት የሚሰጥ የእነሱ የማምለኪያ ቦታ የተሰጣቸው ነገር ካለ ያም እነሱም ያን ነገር ስላበረከቱ ሊሆን ይችላል በቀናነት ካየ ነው። ስለዚህ ከዚህ ያለፈ ነገር ሌላ interest፣ ሌላ ፍላጎት፣ ሌላ ምናምን ባይኖር ከዚህ በኋላ ቢቆም እውነት ለመናገር መሀል ላይ በአንድ ላይ ተጀምሮ ለብቻ እንዲከድ በመሆኑ ነው የሁሉ ነገር ነገሩን ወደ ሌላ አቅጣጫ እያስያዘ የሄደው ማለት ነው። እና ኢትዮጵያና ደግሞ አሜሪካ የተለያየ ነው። እውነት የአንድ ሰው ሀሳብ የሚሰማበት የሚከበርበት ነው። ስለዚህ እንደዛ አይደለም መታየት ያለበት። ትክክለኛና ትክክለኛውን ነገር ይዘው ሊቀ ትጉሃንም ወደ ትክክለኛው መስመር ገብተው እንዲሄዱ ነው መፍትሄው። የዚህ የዩታ እና አካባቢው በእውነት ስቃዩ ይበቃል። ቤተክርስቲያንም ምዕመናኑም በመንገላታት ነው ያለው። ይሄን ነው ማየት የሚያስፈልገው። በቃ ይበቃል። እግዚአብሔር ይመስገን። በሊቀ ትጉሃን አማካኝነት እግዚአብሔር ፈቅዶ በአቶ ግርማይ ከአቶ ግርማይ ደግሞ አቶ ግርማ የሚባል አለ ደግሞ ለአቶ ግርማይ እየነገረው አስጎብኝ ማለት ነው። እሱ አንድ እንግዳ እንደመጣ እንደገና ግርማይ ለእኔ እኔ ለሊቀ ትጉሃን እያለ ሰንሰለቱን ጠብቆ ነው የሄደውና ይህን ሁሉ እግዚአብሔር ነው ያደረገው፣ እግዚአብሔር ነው የሰራው። እና ይህንን እግዚአብሔር የሰጠንን ጸጋ ምን እንትን ባናበላሸው ትክክለኛውን ነገር ተይዞ አሁን ብፁዕ ሊቀ ጳጳሱ ይዘውታል። በሀገረ ስብከቱ ጉዳዩ ተይዟል። እንዳለቀ ሁሉን ነገር አስተካክላለሁ ብለዋል። እንግዲህ በዚያ ነው የሚጠበቅ። የዚህ አሁን የተሰራው የመንግስት የምን የምን በዚያው ቦታ እንትን ስለሰጡ በዚያው ያደረጉት ነገር ሊሆን ይችላል። ዞሮ ዞሮ የዚችኛዋን ግን አንድ አድርጎ የመሄዱ ሁኔታ ከሊቀ ጳጳሱ ጋር ሆነው ይስሩ፣ በትክክለኛው መንገድ ይሄዱ። ከዛ ሌላ interest፣ ሌላ ተጽዕኖ፣ ሌላ ሌላ ያለፈ ነገር ጭራሽ የማይመለከት ነገር ከተሰራ ግን complain ይቀርብበታል። ነጮቹም ስቃይ ውስጥ፣ እኛም ስቃይ ውስጥ፣ ምዕመናኑም ስቃይ ውስጥ ለምን ይገባል? እና ለቤተ ክርስቲያን እንደሚያስቡ በቃል እንደዚህ ቃል ሲያስገቡን ሲናገሩ ነበር ሊቀ ትጉሃን። ለቤተ ክርስቲያን ደግሞ ከታሰበ የቤተ ክርስቲያን የቤተ ክርስቲያን ነው። በቃ ሀሳቡ ምኑም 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 መሆን ያለበት እንጂ ሌላ ነገር ገብቶበት እንዳይበላሽ፣ በዚያም በኩል ያሉ ሰዎች በአንድነት እንዲከር ነው። ምዕመኑ ጥቂት ነው። ምን አለበት በአንድ ላይ ተሆኖ እንደ ሌሎቹ አብያተ ክርስቲያናት ቤተክርስቲያን እያደገች እየበለጸገች ብትሄድ ምንድን ነው ክፋቱ? አይበቃም ወይ ስቃዩ? የሌላ ይሄ በግል የትም ስልጣን አይደለም፣ የትም የሚደረስበት ነገር የለም፣ የሚገኝበት ጥቅምም የለም። እና ቤተክርስቲያንን አይቶ ሁሉም አካል ለሰላም ቆሞ እግዚአብሔር የሰጠንን ጸጋ ብንገለገልበት፣ ቤተክርስቲያን ብትበለጽግበት የሚል መፍትሄና ሀሳብ ነው የምሰጠው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ ቀሲስ ገብረ እግዚአብሔር፣ እንደዚሁም መላከ ኪዳን ቀሲስ ሳሙኤል ደጀኔ።
ከዚህ ላይ አንድ ነገር አባታችን ስላነሱ ስለ ግርማ ሁምቢ አንድ ነገር መናገር ያስታወስኩት ነገር አለ፣ ይፈቀድልኛል?
ይቻላል።
እሺ፣ አቶ ግርማ ሁምቢ ሞርማን ነው በሃይማኖቱ የሚያመልከው። የሚያስተረጉምላቸው ለሊቀ ትጉሃን እሱ ነው። ግን በስብሰባው ላይ በዛ እራት ግብዣ ላይ በጣም ነው ያለቀሰው። ምንድን ነው ሆነ ነው ብዬ ስንጠይቀው በእውነቱ በዚህ ሀገር እኮ እናንተ እድለኞች ስለሆናችሁ የደስታ እንባ ነው ብሎ አልቅሷል። ይህ እንደዚህ ያለ ነገር ተፈቅዶ አይቼ አላውቅም። እሱም አብሮ በውስጡ ስላለ እነሱም ስለሚያውቃቸው እናንተ ትልቅ እድለኞች ናችሁ ብሎ የደስታ እንባውን አፍሶ ያው እንደዚህ ያለ ዜና ደግሞ ሲሰማ እንግዲህ የተሰማው ነገር ሊኖር ይችላል። ይሄን ለማስታወስ ነው።
እግዚአብሔር ይስጥልኝ። መላከ ኪዳን።
እሺ፣ እንግዲህ ያው እኔ የዩታ ደብረ ብርሃን ቅዱስ አማኑኤል ቤተክርስቲያን ከምስረታው ጀምሮ ነበርኩኝ። በ2007 ከብፁዕ አቡነ ማርቆስ ጋር ሆነን ነው የመሰረትነው። በእሳቸው ቡራኬ ነው የተከፈተው። ከዛን ጊዜ ጀምሮ ግን ያው እንዳለመታደል ሆኖ ጥሩ የመጀመሪያው ካህን በተለይ ጥሩ አልነበሩም። እንዲበተኑ አንድነት እንዲስማሙ ሳይሆን እንዲፈራረሱ የማድረግ ነገር ነበረ። ሁለቱ አብያተ ክርስቲያናት ልዩነታቸው የኢትዮጵያ ሲኖዶስ እና የአሜሪካ ሲኖዶስ የሚለው ነበረ። በ2018 ይመስለኛል የዛሬ 6 ዓመት እንግዲህ የሁለቱ ሲኖዶስ አንድ ሲሆኑ ያን ጊዜ እንግዲህ ሄጄ እኔ ለግርማይ ልጅ ክርስትና ሄጄ ነበረና አንድ ሁኑ ያደረገውም ክርስትናውን ኪዳነ ምሕረት ቤተክርስቲያን ነው። እዚህ የአማኑኤልንም ምዕመናን ሰብስብልኝ ብዬ ሰብስቦ ሁሉንም ሰብስበን አንድ እንዲሆኑ ተነጋግረን መልአከ ጽዮን አባ ፍስሐንም አደራ ብዬ ነበር የመጣሁት። ነገር ግን አሁን ተመልሼ ሲሄድ ከረጅም ጊዜ በኋላ አንድነቱም የለም። እነዚህም ልጆች እየተጎሳቆሉ ስላየው በዛ ምክንያት ነው እኔ በጣም አዝኜ አሁን እኔም ቢሆን move አድርጌ ይህን ቤተክርስቲያን መቅናት አለበት በሚል በተለይ ማህሌትም እንዲሁ በደስታ ሄደን እናቅናው በሚል ተነጋግረን እርሷም ሕፃናቱን በዝማሬ እያሰለጠነች እኔም ደግሞ በአገልግሎት በየሳምንቱ እየሄድኩ እያገለገልን ያለው ነው እና በእውነቱ ህዝቡ ብዙ አይደለም ዩታ ውስጥ ያለው። ስለዚህ ወደ አንድነት መጥተው ሁለቱ አብያተ ክርስቲያናት በአንድነት ቢያገለግሉ ለሁለቱ ይጠቅማል። እንደው አንድነት እንኳን ባይኖር በበዓላት ግን እንደው አብሮ በመስቀል በጥምቀት እነሱ ኪዳነ ምሕረትን ሲያከብሩ እኛ አማኑኤልን ስናከብር እየተሰባሰቡ እንኳን በአንድነት ህዝቡን አንድ አድርጎ ማገልገል ያስፈልጋል። በተለይ ደግሞ አሁን እንደዚህ አይነት ለጊዜው ሊዝም ቢሆን ለመቋቋሚያ ይሆናል። ይሄ በአንድ ቦታ እየተገለገልን ተቋቁመን የራሳችን ቤተክርስቲያን መስራት እንችላለን። የኢትዮጵያ ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ጠንካሮች ናቸው። የሚመራቸው አቅጣጫ የሚያሳያቸው ካለ የራሳችን ጉልላት ያለውን ቤተክርስቲያን እዛ ቦታ ላይ መስራት እንችላለን እና እንግዲህ ሀገረ ስብከቱ በዚህ በትጋት እንደሚሰራበት ተስፋ አድርጋለሁ። አሁን ጥሩ ጅማሮ ነው ያለው። አንድነት የሰላም አገልግሎቱ ከቀጠለ መግባባቱ ህዝቡንም ያለውን ችግር ሰብስበን ወደፊት የሚያወያየት ሀሳብ አለ። እግዚአብሔር ይፈቅድልን። ችግሩ ተቀርፎ በፍጹም ሰላም በአንድነት አገልግሎቱ በአንድነት እንዲቀጥል ነው እንግዲህ የሁላችንም ሀሳብ። እንግዲህ እግዚአብሔር ለዚህ ይርዳን።
እግዚአብሔር ይስጥልኝ። በእውነት ከልብ ነው የማመሰግነው። እንግዲህ ሊቀ ጳጳሱ በዚህ ላይ ይህንን ቤተክርስቲያን አንድ በማድረግ ከዛም ባሻገር ደግሞ ምናልባት የዚህ የቤተክርስቲያኒቱን ግንባታ በተመለከተ አንዱ አንዱን በሚበድል እና በሚጨቁን መንገድ ሳይሆን ወይም ደግሞ ቀሲስ ታጋይ በከፈተው ቦይ ውስጥ ሳይሆን በትክክለኛ ሕሊናን በዋጀ መንገድ በሁለቱ አብያተ ክርስቲያናት ያሉትን ኮሚቴዎች አዋቅሮ ቤተክርስቲያኒቱ ለነዚህ ምዕመናን እስከሆነ ድረስ ልዩነትን በማስወገድ ሁሉም የባለቤትነት መብት እንዲኖራቸው፣ የከሌና የከሌ ሳይሆን ሁሉም የባለቤትነት መብት እንዲኖራቸው፣ እኔም በእውነት ከሳቸው ተሽዬ ወይም ከፍ ብዬ መናገር ሳይሆን የተሰማኝን እና ሊሆን የሚገባውን ነገር ምክር ማስተላለፊያ ይታወቃል፣ ወይም ደግሞ ቃል መስጠት ይታወቃል። ከዚህ ጋር ተያይዞ አሁንም መሆን ያለበት ነገር ይሄ ነው ብዬ ነው የማስበው። እናንተም እንደተናገራችሁት እንግዲህ አሁንም የተፈጠረውን ችግር ለመፍታት ሊቀ ጳጳሱ ትልቁን ድርሻ እንደሚወስዱ አልጠራጠርም። በነገራችን ላይ በዚህ ጉዳይ ላይ ይህንን መረጃ እንግዲህ የዛሬ 7 ወር 8 ወር አካባቢ ላይ ደርሶኝ ሁኔታዎች መልክ ቀይረዋል በሚባልበት መንገድ ላይ I think አመት ይሁን አላውቅም፣ ብቻ ባለድርሻ አካላቱን ብዙዎችን አናግሬያለሁ። ሊቀ ጳጳሱን ደውዬ አናግሬያለሁ። አባ ፍስሐን ደውዬ አናግሬያቸዋለሁ። ላናግሮት ፈልጌ ነው ብዬ ስላቸው ደውልላለሁ ብለው በዛው ጠፍተዋል። ትላንትና እንደውም እንኳን አደረሰ የሚል text ልከው አይቻለሁ። በዚህ ጉዳይ ላይ እሳቸውን መቅረብ ከፈለጉ መቅረብ ይችላሉ። በአጠቃላይ ግን በአጠቃላይ ካርታ ተረከበች በሚል ዜና የሰላም ሚኒስቴር ዴታ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይህን አደረገ የሚባለው ደስታ አንዱ ከአንዱ የተዛባ ዜናዎች ሆን ተብለው ለማራገብ የተሄደበት ርቀት ምንድን ነው? ሲጀመር ይሄ ፎቶ እንጂ ካርታ አይደለም። የቤተክርስቲያኒቱ የሚታደሰው ፎቶ ነው። ይሄ ማለት ነው። እዚህ ጋር የምናየው እዚህ ጋር በግልጽ እንደምታዩት እዚህ ጋር ላሳያችሁ። ይሄ እዚህ ጋር የሚታየው ፎቶ ነው እንጂ ካርታ አይደለም። እንደዚህ አይነት ካርታ የለም። ፎቶ ነው የሚሰራው ቤተክርስቲያን ዲዛይን ነው እዚህ ጋር የምናየው። ስለዚህ ቅድም የመንግስት ሚዲያዎች ካርታ አስረከበ የሰላም ሚኒስቴር ዴታ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሚዲያ ቀሲስ ታጋይ እንደዚህ ያደረጉ፣ እንዲህ አይነት እርስ በርሳቸው ከመስመር በመውጣት የሚሆን ነገር ስለሌለ ሀቅና እውነቱን ተናግሮ እሱም ቢሆን ለስሙ የሆነ ነገርን አስቀምጦ ማለፉ መቼም ይሄን ነገር አደረገ ብለን ነው የምናወራው። እያደረገ ነው አደረገ ብለናል። የሄደበት መንገድ ስህተት ነው ብለናል። ከስህተቱ ደግሞ ታርሞ በቀጥታ መንገድ ሁሉንም ባማከለ መንገድ የሚሄድበት መንገድ ካለ እንዴት ሰው ኢትዮጵያ ተቀምጦ አሜሪካ ውስጥ ስላልተስማሙ ኮሚቴዎችን ቀይሬያለሁ ማንንም ሳይናገር ምንም ሳይል የማይመስል ነገር ነው እና የሆነበትን መንገድ። ስለዚህ አድማጭ ተመልካቾቻችን ምናልባት በዚህ ጉዳይ ላይ እውነቱን ይዘን እንቀርባለን ባልነው መሰረት እውነቱን ይዘን ቀርበናል። የሚበጃው ነገር ግን በተለይ ደግሞ እነዚህ ሰዎች ጭቅጭቅና መለያየት ምናምን ካለ አሁን እዚህ ጋር እንደተባለው የሚኒስቴር ዴኤታ ካርታ ምናምን የሚባለው ሁሉ የሚቀርበትም አይነት ነገር ሊመጣ ይችላል። ሲጀመር ሊዝ ነው ቅድም እንደነገሩ ማለት ነው እና ሰላምን የመሰለ ነገር የለም። በሁለቱ አጥቢያ መካከል ውስጥ ያለውን ችግር በመፍታት ሽማግሌዎችን በማምጣት አገረ ስብከቱ ትልቁን ድርሻ ይወስዳል። ታጋይም ከዚህ ውስጥ እሱ ያለው ኢትዮጵያ ነው። ሰዎቹን ስለሚያውቃቸው ጠየቀ፣ እጁን ማውጣት መሰብሰብ መቻል አለበት። ይሄ ነገር ተፈቅዶ ግን ሲያልቅ በታሪክም ስሙ ሊጻፍበት የሚችልበት መንገድ አለ። ግን ጥቅም አገኛለሁ በሚል መንፈስ የሄድበት መንገድ ጥሩ አይመስለኝም እና ለእሱም አይበጀውም። ይሄንንም በማለታችን በማናገራችን እውነትን በመናገራችን የዛትከውንም ዛቻ ቀጥልበት፣ እኛም እንቀጥልበታለን። ምናልባት በዚህ ላይ መባል አለበት የምትሉት የመጨረሻ ነገር ካለ እድሉን ለአንድ ሰው እሰጣለሁ። ለዛሬ ፕሮግራም ግን በዚህ እንቋጨዋለን ማለት ነው።
ከተፈቀደልኝ አንድ ነገር መናገር እፈልጋለሁ።
እሺ።
አንድ ነገር መናገር የምፈልገው ይሄ ዜና ከዚያ ሲቀርብላቸው እንደው እንደ ጥያቄ ነው ለብፁዕ አባታችን ለመንበረ ፓትርያርክ ሲቀርብላቸው እነሱ እንደው የሚያጣሩበት መንገድ እውነትና ሐሰት መሆኑ በምን መልኩ ነው የሚያጣሩት? የተቀበለችው እዚህ ቤተክርስቲያን ማን ነው የደብሩ ስም? እንደው መቼም ከዚህ ሀገር እኮ እንኳን ቤተክርስቲያን አይደለም የተለያየ ነገር እንደው አንዲት እንኳን ዛፍ እኮ ብዙ እንትን አላት፣ መታወቂያ አላት። ይህንን ሳይይዙ ዝም ብለው ስለተቀበሉ እንደው ወደፊት እንደዚህ ያለ ዜና ሲመጣላቸው ባለድርሻ አካሉን እንደው ከዚህ በቦታው ላይ ደውለው ቢያጣሩ የተረጋገጠ መረጃ ይዘው እንዲወጣ ቢያደርጉ ለማለት ነው። ይሄ ነው።
እግዚአብሔር ይስጥልኝ። መላከ ብስራት መልእክት አለዎት?
መልእክቴ እግዚአብሔር ይስጥልን። ሚዲያውን በጣም ላመሰግን እወዳለሁ። እንዲህ እንዲህ አይነት ነገሮች እንዲስተካከሉ መንገዳቸውን አስተካክለው እንዲጓዙ ለሚያደርጉት ጥረት የቤተ ክርስቲያን አምላክ ይጠብቅልን፣ እድሜ ይስጥልን እንላለን። እርስዎንም ሚዲያውንም ያስፋልን። በተረፈ ግን ያው ቅድም ተናግሬዋለሁኝ፣ ሁሉም ባለድርሻ አካላት ትክክለኛውን መንገድ ይዘን ይችን ቤተ ክርስቲያን እዛ እንደው በእውነት በጉስቁልና ነው ሁለቱም አብያተ ክርስቲያናት፣ አንዱ በስጦታ ተብሎ የኪዳነ ምሕረት ቤተክርስቲያን ያው ያውቁታል ምዕመናኑ፣ እርስዎም ያውቁታል፣ ማንም ያውቀዋል። ትንሽ በጉስቁልና ነው እዛ እየተገለገለ ያለው። እንደው የእግዚአብሔር የመጸዳጃ እንኳ ነገር የለ፣ አስፓልት ዳር እዚያ ላይ በዓመት በዓል ታፍኖ ነው ሰው እና በጣም ከባድ ነው። የዚህኛውም ደግሞ እንደዚሁ ክራይ ነው። ምንም እንኳ ጥሩ ህንፃ ቢሆንም ግን ኪራይ ነው እና እንደው ሁሉም ለዛም ደግሞ ነው ቅዳሜ ቅዳሜ የሆነው ደግሞ የራስ ስለሌለ ነው። ህዝቡ በስፋት የሚገኘው እሁድ እሁድ ነው። ስለዚህ አንድ ላይ ሆኖ እንዲገለገል ይህንን የተሰጠውን ነገር አክብሮ እንዲከር ነው። ቅድም አቶ ግርማይ የገለጸው ግለሰብ ደግሞ እሱ guide ሆኖ የሚያገለግል ነው፣ አስተርጓሚ። እንዲያውም አንድ ቃል አብሮ ገብቷል። ቤተክርስቲያኑ አልቆ እንትን ሲል ይሄን icon ኑን የቤተክርስቲያኑን በሩ ላይ የሚሰራውን የእንትኑን እኔ ነኝ የማሰራው በራሴ ገንዘብ ብሎ ቃል እዛው ላይ እንባውን እያፈሰሰ ቃል ገብቷል። ይህ ሰው ማለት ነው። ተመልከቱ። እና ይህ ሁሉ ነገር በእውነት መታሰብ አለበት። ለምዕመናኑ አስበን ለቤተ ክርስቲያን አስበን ፍጻሜ ላይ እናድርስ። ይህን የሚሰማ ሁሉ በበጎ አይቶት ሁሉን ነገር ባለድርሻ አካላቱ ወደ መስተካከል መጥቶ ሌላውም በጸሎት በሚችለው ሁሉ ተረዳርቶ ቅዱስ አማኑኤልና ቅድስት ኪዳነ ምሕረትን አንድ ላይ ብፁዕነታቸው እንደተባለው አንድ ነው። እዛ ምዕመናኑ ጥቂት ስለሆኑ አንድ ላይ ከብረው ለመመረቅ አብቅቶን ይህ መከራ አልፎ በፍስሐ በደስታ እንድናከብር ቅዱስ ፈቃዱ ይሁንልን ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። በእውነት እኔም ጊዜያችሁን ሰውታችሁ አብራችሁን ይሄንን እውነት ለሕዝብ በማጋራት በእውነት በዚህ ሚዲያ ላይ በመቅረባችሁ ከልቤ አመሰግናችኋለሁ። እንደጀመሩ እንግዲህ መላከ ኪዳን ቀሲስ ሳሙኤል የመጨረሻውን ጸሎት ያደርጉልንና ፕሮግራማችንን እንፈጽማለን።
እሺ፣ አምላካችን ልዑል እግዚአብሔር በቸርነቱ በምሕረቱ በይቅርታው ብዛት እሱ እንደፈቀደ እንድንወያይ እንድንነጋገር ስላደረገን እናመሰግነዋለን። ይህንንም ሚዲያ እግዚአብሔር አምላካችን ይጠብቅልን። ሰዎች ጭንቀታቸውን ፈራጅ ዳኛ ባጡ ጊዜ ዳኝነት እንዲሰሙ ድምጻቸው እንዲሰማ የሚያደርግ ሚዲያ ነውና እግዚአብሔር አምላክ በእውነቱ ለመጋቤ ጥበባት ቀሲስ ሳሙኤል እድሜውን ጸጋውን ያድልልን፣ እኛንም በቸርነቱ ይጠብቀን። ለሀገራችን ለኢትዮጵያ ለሕዝቦቿ ሁሉ ሰላምን፣ ፍቅርን፣ አንድነትን ያድልልን። ኦርቶዶክሳዊት ተዋሕዶ ሃይማኖታችንንም በጽኑ ስልጣኑ እንዲጠብቅልን ሰላም ያዋለን አምላክ ሰላም እንዲያሳድረን ቅዱስ ስሙን አባታችን ሆይ ብለን እንጠራለን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ወጊዜ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ማሰረ ኃጢአት እግዚአብሔር ይፍታ። ይፍቱኝ አባቶቼ፣ ቡራኬያችሁ ይድረስ።
እግዚአብሔር ይፍታ።
ቀሲስ አሸናፊ ቀሲስ ሳሙኤልም ገብተዋል። እንዴት አመሹ?
እግዚአብሔር ይስጥልኝ አባቶቼ፣ ከልብ አመሰግናለሁ። እንግዲህ ለዛሬ የነበረን ፕሮግራም በዚህ እንጨርሰዋለን። ሰላም ሁኑ፣ ሰላም ቆዩ።